ሰላም ሰላም ሰላም፣ የተከበራችሁ አድማጮች እንደምን አላችሁ? ሳምንቱ እንዴት አለፈ? ይመለከተኛል ኢትዮጵያ ስለሚመለከተን ጉዳይ እናወራለን ብለን በተለይ ደግሞ ባለፉት ተከታታይ ሳምንታት በሀገራችን የአዲሱን ካቢኔ መዋቅር አስመልክቶ ያነሳናቸው በርከት ያሉ ሀሳቦች ነበሩ። ምናልባት በአዲሱ የካቢኔ መዋቅር ውስጥ ቢካተቱ ጥሩ ነው ብለን ያነሳናቸው ሀሳቦች መንግስት እንደ ሀሳብ ወስዶ በተለይ ከዲፕሎማሲው ጋር በተያያዘና አዲስ አበባ ከተማን በማዋቀር ደረጃ የአዲስ አበባ ከተማን ሹመትን በተመለከተ አንዳንድ ሀሳቦችን እያነሳን ነበረ። ወጣቶችን በተመለከተ ዛሬ እናወራለን። ወጣቶች ከአዲሱ ካቢኔ መዋቅር ጋር እጣ ፈንታው ምንድን ነው? የ80 ሚሊየን የሚጠጋው የወጣቱ የማህበረሰብ ክፍል እጣ ፈንታው ምንድን ነው የሚሉ ሀሳቦችን እናነሳለን። በእርግጥ ዛሬ ዕለተ ሰኞ ይመለከተኛል ኢትዮጵያ ከ3 ሰዓት እስከ 5 ሰዓት የሚደመጥበት ነው። ወደ በኋላ ላይ ብዙ የምናነሳቸው ሀሳቦች አሉ። መሌ እንዴት አደርክ?
እንደምን አደርክ ማሜ?
ሁሉ ሰላም?
እግዚአብሔር ይመስገን።
መላኩ ተሰማ እኔ ጋዜጠኛ ብዬ ብጠራው ስለሚቀለኝ ከሱ ስልጣን ይልቅ ጋዜጠኝነቱ ይቀለኛልና ጋዜጠኛ እያልኩ እየጠራሁ ነው የምቀጥለው። የተከበራችሁ አድማጮቻችን ዛሬ ስለ ወጣቶች ልናወራ ነው። እኔም አንተም በወጣት እድሜ ክልል ውስጥ ነው የምንገኘው።
እውነት ነው።
So ከወጣትነት ጋር በተያያዘ የዛሬ ሳምንት እንደዚሁ ከወጣቶች ጋር የወጣቶች የስራ እድል ፈጠራን በተመለከተ፣ ማደራጃዎችን በተመለከተ፣ ሼዶችን በተመለከተ፣ የተፈጠሩ የስራ እድሎችን በተመለከተ፣ የስራ ጠል ወጣቶችን በተመለከተ እንደዚሁ አንስተን አድማጮች እየገቡ በቀጥታ ስልክ መስመራችን እየተወያየንበት እንደነበረ ያስታውሳሉ አድማጮች። So ከዚሁ ጋር በተያያዘ ለምንድን ነው በዚህ ጉዳይ ላይ በደንብ አድርገን የማናወራው? ምክንያቱም ኢትዮጵያ የወጣቶች ሀገር ናትና የወጣቶች ሀገር እንደመሆኗ መጠን ለምን ስለ ወጣቶች አናወራም በሚል ዛሬ ካንተ ጋር ተገናኝተናል። የምናነሳቸው ጥሩ ጥሩ point ኦች ይኖራሉ ብዬ አስባለሁ።
በእርግጥ ነው።
በወጣቱ ስም በጣም በርካታ fake ኦች አሉ። እነሱን fake ኦቹንም ወደ በኋላ ላይ በደንብ አድርገን እናነሳቸዋለን።
እውነት ነው ማሜ፣ ይመስለኛል በቅርብ ጊዜ በተለያዩ ቀኖች ያደረግናቸው ውይይቶች እጅግ ጠቃሚ እንደነበሩ እና የምናነሳቸው ጉዳዮች በትክክል ኢትዮጵያ ከወቅቱም አኳያ እንደው ከኢትዮጵያ መጻኢ ዕጣ ፈንታም አኳያ በጣም ወሳኝ እንደነበሩ፣ ዲፕሎማሲው ላይ ከዚህ ከተቋማት አቅምና ከሀገር ችግር አኳያ በርካታ ነገሮች ስናነሳ ነበረ። በመንግስትም በብዙ መልኩ የተጠቀመባቸው እንደሆነ ማየት ያልንበት ስለሆነ መቀጠል መቻል ያለበት ያገባናል ስለሚያገባን ነው። ስለዚህ ያገባናል ኢትዮጵያ በዛሬ ርዕሰ ጉዳይ ያደረግነው የ80 ሚሊዮን ኢትዮጵያ ወጣቶችን ጉዳይ የተመለከተ ነው። ያው በርዕሱ እናንተም እንዳስተዋወቃችሁት የ80 ሚሊዮን ኢትዮጵያ ወጣቶች እጣ ፈንታ በአዲሱ የካቢኔ አደረጃጀት ምን ይመስላል፣ ምን ይሆናል የሚል ሀሳብ ነው። እኛ መዋቅራዊ አደረጃጀት እና የወጣቱ እጣ ፈንታ ስንል አንዱ ወደ ዝርዝር ጉዳይ ከመግባታችን በፊት በደንብ ተመልካቾች እንዲይዙት የምንፈልገው የኢትዮጵያ ወጣቶች ባለቤት የላቸውም ከሚል መነሻ ነው። 80 ሚሊዮን ወጣት ባለቤት የለውም። ስፖርት ወጣቶችና ስፖርት የሚባል ሚኒስቴር መስሪያ ቤት ነበረ። ይሄ መስሪያ ቤት ዶክተር አብይ ወደዚህ ሲመጣ ፈርሷል። ከፈረሰ በኋላ ልክ እንደ አንድ በጣም ቀለል ያለ ደጋፊ የስራ ሂደት አይነት ተወስዶ በባህልና ቱሪዝም ስርና በሆነ መስሪያ ቤት ስር ነው የሆነው። ስለዚህ ከዚህ አኳያ ይህንን ኢትዮጵያ ማሻገር ትልቅ ራዕይ ይዞ እየሰራ ያለው ዶክተር አብይ በእውነት ይሄንን የዚህ ሀገር ትልቅ አቅም የሆነን ኃይል በአዲሱ ካቢኔ እንዴት ያደርገዋል የሚል concern ስላለን ነው። ምን ሊያደርግስ ይገባል የሚልም የእኛ የታየን መፍትሄ የሚዘን ስለቀረብን ነው። ስለዚህ ከዚህ አኳያ እንደሆነ ተመልካቾች እንዲይዙ እንፈልጋለን። በጣም ዝርዝር ነገሮች እጅግ በጣም ልብ የሚነኩ የምናውቃቸው ግን የማናስተውላቸው በርካታ ነገሮች አብረን እናነሳለን። ከሀብት አኳያ እናነሳለን። ከቁጥር አኳያ እንድምታው ምን እንደሆነ፣ ምን ቢሰራ የሚደረግ እንደነበረ፣ አሁን እንደ ሀገር ያለብን ችግሮች ምን እንደሆኑ፣ ከችግሮቹ አኳያ እዚህ ጉዳይ ላይ አለማተኮር ያለው እንድምታ ምን እንደሆነ በደንብ እናነሳለን እና ይሄንን ነው የምለው። እንደው መጀመሪያ ላይ ወደ ሀሳቡ ቀጥታ ከመግባቴ በፊት አንተ አንድ የቅርብ ጓደኛ ታዋቂ ኢትዮጵያዊ የሙዚቀኛ መሐመድ ሳላህ፣ በቅርብ ጊዜ ደግሞ በእምነት ረገድ የእምነት መዝሙር መንፈሳዊ ነሽዳዎችን እያወጣ ለህዝቡ ሲሰራ የነበረው ጓደኛ በማለፉን የነገርከኝ ቢሮ ስመጣ እያለቀስክ ነው ያገኘውና ስለሚመለከት ነው። በዚህ ሰዓት መገኘት የነበረብህ ሌላ ቦታ ነው። ይመለከተኛል የሚለው ከርዕስ ባለፈ በተግባርም የዚህን ያህል commitment የሚወሰድበት ስለሆነ አንዱ ወንድማችን አርቲስት መሐመድ ሳላህ ነፍሱን በገነት በጀነት እንዲያኖርልን እመኛለሁ። ለአንተም ለቤተሰቦች መጽናናት እንዲሰጣችሁ ገልጬ ወደ እንትኑ መሄድ እችላለሁ ብዬ ነው የማስበው።
ይቻላል። እኔ እሱን ማንሳት ወደ በኋላ ላይ እናወራበታለን።
እሺ፣ የስሜትን ስላየሁ ነው።
ልክ ነው።
ከአንድ ከአምስት ነጥቦች አኳያ እንየው ይሄን ጉዳይ። የኢትዮጵያ ወጣት ከቁጥር አኳያ ምንድን ነው፣ ምን ማለት ነው የሚለው እናያለን። ቀጥለን የኢትዮጵያ ወጣት ከስብጥር አኳያ ምን ማለት ነው የሚለው እናያለን። የኢትዮጵያ ወጣት ከሚና አኳያ በኢትዮጵያ ውስጥ እንደ ሀገር ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ሚና አኳያ እንዴት ይታያል የሚለው እናያለን። ከዛ ቀጥለን ምንድን ነው እየተከናወነ ያለው በዚህ ሀገር በዚህ ወጣት ዙሪያ እና ቅድም ያነሳናቸው ከቁጥር አኳያ፣ ከስብጥር አኳያ፣ ከሚና አኳያ ያሉ ነገሮች አጠቃላይ እንድምታቸው በኢትዮጵያ ዛሬ ባለችው ኢትዮጵያም በነገ ኢትዮጵያም ውስጥ ዛሬ በጀመረው ለውጥ በለውጡ ቀጣይነት ውስጥ ያለው ሚና ምንድን ነው የሚለውን በተረዳነው ልክ እናነሳለን። ከዛ ምን መከናወን አለበት፣ በተጨባጭ መሬት ላይ ያለው እውነታ፣ ስለዚህ ወጣት በፖሊሲ ደረጃ የሚቀረጹ ነገሮች፣ allocate የሚደረገው በጀትን በተመለከተ ምንድን ነው ያለው እውነታ የሚለው በተመሳሳይ እንዳስሳለን። ተመልካቾች በብዙ መልኩ ሀሳቡን ያዳብሩታል የሚል ነገር አለኝ። ከቁጥር አኳያ ስናነሳ በኢትዮጵያ ውስጥ የአጠቃላይ ከ70 እስከ 80% የሚሆነው የህብረተሰብ ክፍል ወጣት እንደሆነ ነው ሳይንሳዊ የጥናት ግኝቶች plus የመንግስት document ኦች፣ በጥናት የተረጋገጡ document ኦች እና statistical data የሚያሳየው ማለት ነው። ይሄ ማለት በቀጥታ specific አድርጎ ለማስቀመጥ ኢትዮጵያ ውስጥ አሁን ያለው የህዝብ ቁጥር 117 ሚሊዮን ገደማ ነው። ከዚህ ውስጥ 70% እንኳን ወጣት ነው ብንል almost ወደ 76 77 ሚሊዮን የሚሆነው ወጣት ነው ማለት ነው። 80% ወጣት ነው ወደሚለው ካደላን ወደ 86 87 ሚሊዮን የሚሆነው ወጣት ሆኖ እናገኘዋለን ማለት ነው። ስለዚህ ከኢትዮጵያ ህዝብ ውስጥ ከ75 ሚሊዮን በላይ የሚሆነው ወይ ደግሞ 75 ሚሊዮን ገደማ የሚሆነው የህብረተሰብ ክፍል ወጣት ነው ማለት ነው። ስለዚህ እኔ እናንተ ዛሬ የምናወራበት ርዕሰ ጉዳይ ይሄ የህብረተሰብ ክፍል ትኩረት ያስፈልገዋል ብለን ስንል አንድ መስሪያ ቤት እንዲቋቋም፣ አንድ አየለ ወይ ከበደ የተባለ ሰውዬ ሚኒስቴር እንዲሆን ወይ ደግሞ ምናምን ከመፈለግ አይደለም። Genuinely ጉዳዩ 75 ሚሊየን የህብረተሰብ ክፍል የሚመለከት ስለሆነ ነው የሚለውን ማስጨበጥ እፈልጋለሁ። ይሄ ቁጥር እስቲ ዝም ብለን እንደው የሆነ ከምናውቀው አንድ በዙሪያችን ካለ የማህበረሰብ ክፍል አኳያና እንየው። በምስራቅ አፍሪካ ያሉ ሀገሮች አሉ፣ የኛ ጎረቤት ሀገሮች። የእነዚህ ሀገራት፣ ሀገራት ነው ያልኩትኝ፣ ሀገሮች ሀገሮች ሀገሮች፣ አሁን ደግሞ ይለዋለሁ፣ ሀገር ብለው መንግስት ያላቸው፣ ወጣት የህብረተሰብ ክፍል ያላቸው፣ ጎልማሳ የህብረተሰብ ክፍል ያላቸው፣ አዛውንቶች የህብረተሰብ ክፍል ያላቸው ሀገሮች አሉ፣ ኢትዮጵያን የከበቡ በዙሪያ ያለ ምስራቅ አፍሪካ ሀገሮች። ስለዚህ የኛ 75 ሚሊዮን የኢትዮጵያ የህብረተሰብ ክፍል ያልነው ወጣት ከነዚህ ሀገሮች አኳያ እስቲ ያለውን እንድምታ ምን እንደሆነ እኔ ቁጥሩ 75 ሚሊዮን ብለህ የምትተወው ጉዳይ ስላልሆነ ማለት ነው።
ልክ ነው።
ኬንያ 40 ሚሊዮን ነው። ደቡብ ሱዳን 10 ሚሊዮን ነው። ስንት ሆነ ማለት ነው? 50 ሚሊዮን ነው። ሶማሊያ 7 8 ሚሊዮን ነች። ጅቡቲ 2 ሚሊዮን፣ ኤርትራ ወደ 6 ሚሊዮን ስደምራቸው ከኢትዮጵያ ወጣት ቁጥር ያንሳሉ። አምስት የምስራቅ አፍሪካ ሀገሮችን ህዝብ ቁጥር ድፍኑን የያዘ እንደማለት ነው የኢትዮጵያ ወጣት ማለት። ስለዚህ እኔ እናንተ እዚች ጋር እያወራን ያለ ነው አምስት ሀገራትን ቁጥር ድፍን ህዝብ ቁጥር የያዘ የኢትዮጵያ የህብረተሰብ ክፍል ጉዳይ ነው የምናወራው ማለት ነው። ስለዚህ ለእኔ የሚረዳኝ በጣም ብዙ ጊዜ የምለው እናነሳለን ካንተ በተለያዩ አጋጣሚዎች ወጣት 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 ሲባል ስብሰባ ውስጥ እንደሚነገረው፣ የሆነ አንድ ወቅት ላይ በሚዘጋጅ እቅድ ላይ እንደሚነገረው፣ የመንግስት አካላት ፖለቲከኞች ከሚያዩበት አተያይ በፍጹም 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 የራቀ፣ ገና በጣም ሰፊ እይታ፣ ከፍ ያለ እይታ፣ ጉዳዩን በልኩና በሚዛኑ ያላየ ነው ብዬ ወስዳለሁና የኢትዮጵያ ወጣት ማለት አምስት የምስራቅ አፍሪካ ሀገሮች ድፍን ህዝብ የሚልቅ የህብረተሰብ ክፍል ጉዳይ ነው የሚለው በደንብ ይሰመርበት። ከስብጥር አኳያ በኢትዮጵያ ውስጥ የወጣት የሚባለው ምንድን ነው፣ ማን ነው የሚለውን ደግሞ ቀጥለን እኔ ከስብጥር አኳያ የሚዲያ ሚና በአንድ ሀገር ውስጥ ምንድን ነው? በጣም critical ነው አይደለ? ሚዲያ ውስጥ የምታያቸው በትንሹ 70 ከ75% በላይ የሚሆኑት የግልም የመንግስት ሚዲያ ላይ ያሉ የሚዲያ ባለሙያዎች፣ ጸሐፊው በለው፣ editor ኡ፣ ጋዜጠኛው በለው፣ ሪፖርተሩ ብለው፣ ዋና አዘጋጁ በለው፣ አመራሩ በለው፣ ኢትዮጵያ ውስጥ ያሉት ከ70 እስከ 75% የሚሆኑት የሚዲያ ባለሙያዎች ጋዜጠኞች ናቸው። ተወው ችግር የለም፣ 50% ነው በል፣ ምንም ችግር የለም። የፋይናንስ ተቋም የሚባሉት አንድ መንግስት እንደ መንግስት፣ አንድ ሀገር እንደ ሀገር survival አድርጎ ለመቆምና ህልውና ያለው እንዲሆን ለማድረግ ፋይናንስ ነው አንዱ በጣም ወሳኝ ጉዳይ። ፋይናንስ ደግሞ properly ከሆነ ከምንጭ ወደሚመለከተው አካል በማዘዋወር እንደ ደም ስር፣ ልክ አንድ ሰው ሰውነቱ እንዲንቀሳቀስ ደምና የደም ስር እንደሚያስፈልገው በማዘዋወር ረገድ ትልቅ ሚና ያላቸው የፋይናንስ ተቋማት ናቸው። የፋይናንስ ተቋማት ስንል ባንኮችና ኢንሹራንሶችን ይመለከታል ማለት ነው። በሀገሪቱ ውስጥ አሉ የሚባሉ ባንኮችና ኢንሹራንሶች I think ወደ 18 19 ገደማ ደርሰዋል መሰለኝ ኢትዮጵያ ውስጥ ያሉ ባንኮች። እነዚህ ባንኮች ላይ front desk ላይ የምታያቸው ባለሙያዎችን፣ እዚህ cashier ላይ ይሄ cash የሚከፍሉ front desk ላይ ያሉ ባለሙያዎችን ጨምረ በአመራርነት በደረጃ ያሉ የፋይናንስ ተቋም ላይ ያሉ የህብረተሰብ ክፍሎች ብታያቸው almost ከ60 እና 70% በላይ የሚሆነው ወጣት ነው የምታየው ማለት ነው። ስፖርት ላይ ሂድ፣ አትሌቲክስ ብትል፣ እግር ኳስ ብትል፣ ታዳጊ የስፖርት ፕሮጀክቶች ብትል፣ ዛሬ ኢትዮጵያን ወክለው exceptionally እንደው ማራቶን ካስቀረህ ነው። ከዚህ ውጭ በየትኛውም የስፖርት ዘርፍ ሀገር የወከሉም እየወከሉ ያሉትም ሀገር ለመወከልም ገና በየ profession ኣቸው እየሰሩ ያሉ አካላት ወጣቶች ናቸው። ዲፕሎማሲው ላይ ውሰድ። አሁን በከፊሉም ቢሆን እንደው በተለይ ከአስተዋጽኦ አኳያ ከወሰድከው በዚህ ዓመት ኢትዮጵያን የታደጉት፣ አለሁ ያሉት፣ ከፍተኛ mobilization የፈጠሩት፣ አንድ ሆኖ 1 ሚሊዮኖችን አንድ ሀገርን ሲሞግቱ የነበሩት ወጣቶች ናቸው። አሁን ከዚህ ከገጠመን አኳያ እንየው። አሁን ማነሳ መጨረሻ ማነሳውን እዚህ ከስብጥር አኳያ መከላከያና ፖሊስ ውሰድ። አገሬ ችግር ውስጥ ገብታለች ብሎ ወደ ጦር ሜዳ የዘመተው፣ እየሰለጠነ ያለው፣ የሰለጠነው፣ በቅርብ ጊዜ እየተመረቀ ያለው፣ ሆ ያለው፣ አገር ችግር ውስጥ ስትገባ ሆ ያለው ወጣቱ ነው። ስለዚህ የኢትዮጵያ መከላከያ ና ሀገርህን መከላከያ ሆነ አገልግል፣ ፖሊስ ሆነ አገልግል፣ ፌዴራል ፖሊስ ሆነ የከተማ ፖሊስ ሆነ አገልግል ብትለው የኢትዮጵያ የደህንነት የሉዓላዊነቷ ዘብ ሆኖ የሚቆመው ሰራዊቱ ወጣት ነው ማለት ነው። ይሄ ሳወራ እንደ የተወሰነ የማህበረሰብ ክፍል ወደ ማዛ ጎልማሳና ከዛ በላይ የሆኑ ሰዎች የሉ ለማለት አይደለም። ስለ majority ነው የምናወራው። ተማሪውና ተመራማሪ ወጣት ነው። ዩኒቨርሲቲ ላይ እየተማሩ ያሉ እንግዲህ ወደ ከ55 ገደማ ደርሰዋል ኢትዮጵያ ዩኒቨርሲቲዎች። የኢትዮጵያ ኤፍኤሞችና የኢትዮጵያ ዩኒቨርሲቲዎች ቁጥራቸው እየተቀራረበ ነው በነገራችን ላይ። እና እነዚህ ዩኒቨርሲቲዎች ውስጥ እየተማሩ ያሉ የህብረተሰብ ክፍሎች ወጣቶች ናቸው። ከዛ በታች ደግሞ ባሉ በሺህ የሚቆጠሩ የአንደኛ ደረጃና ሁለተኛ ደረጃ ትምህርት ቤት በሀገሪቷ ውስጥ ባሉት ላይ ነገ የኢትዮጵያ ሳይንቲስት፣ የኢትዮጵያ ኢንጂነር፣ የኢትዮጵያ ዶክተር ሆናለሁ ብለው እያለው ያለው የህብረተሰብ ክፍል የወጣቱ ነው። ሐኪም ቤት ላይ ብትሄድ nursing nurse ሆነው ዛሬ እያገለገሉ ያሉት፣ ዶክተር ሆነው እያገለገሉ ያሉት፣ እየተመራመሩ ያሉት ወጣቶች ናቸው ማለት ነው። ኢትዮጵያ በዚህ በኢህአዴግ ዘመን አንድ ትልቅ ለውጥ አምጥታበታለች እና እድገት እንዳለ ኢትዮጵያ ውስጥ ያመላክታል የሚባለው የኮንስትራክሽን ዘርፍ ነው። የኮንስትራክሽን ዘርፍ ላይ ባሬላ ከመሸከም እስከ አሸዋ ማውካት ጨምረ አርክቴክቱ፣ የኢንጂነሩ፣ የ electrical ኢንጂነሩ፣ የሲቪክ ኢንጂነሩ በፈለግከው መስክ ብትሄድ የግሎቹን ጨምሮ almost 80 85% ዶዘሩን፣ ቡልዶዘሩን፣ ሲኖትራኩ የሚያንቀሳቅሰው ወጣቱ ነው። ወደ ትራንስፖርት መስክ ብንመጣ በጣም በትንሹ ከማህበረሰቡ ህይወት ጋር ቀጥታ ግንኙነት ያለው ታክሲና ባጃጅን እንውሰድ። 95% የሚሆነው ወጣቱ ነው። ቀጥለን አርብቶ አደርና ገበሬ የሚባለው የኢትዮጵያ ማህበረሰብ ክፍል እንውሰድ። ዛሬ እንስሳቶች እንደው ይሄ ከብት ጥበቃውን እረኝነቱ እንኳ ብትወስድ ወጣቱ የማህበረሰብ ክፍል ነው። እንስሳቶቹ በኢትዮጵያ ኢኮኖሚ ውስጥ ኢትዮጵያ በምትባለው ሀገር ያላቸው ህልውና መቁጠር ትችላለህ። ግብርና ላይ በደቦ የሚያርሰውም የሚሰራውም ያው ቢያንስ 50% የሚሆነው ወጣቱ ነው። አባቱን እያገዘ፣ እናቱን እያገዘ፣ አካባቢውን እያገዘ ዛሬ actively እየሰራ ያለው ወጣቱ የህብረተሰብ ክፍል ነው ማለት ነው። ስለዚህ የኢትዮጵያ ወጣት አንደኛ በቁጥር ከ75 ሚሊዮን ህዝብ በላይ ነው። ይሄ ደግሞ ማለት አንድ የሆነ የወጣት የህብረተሰብ ክፍል ብቻ ብለህ የምትተወው አይደለም። አምስት የምስራቅ አፍሪካ ሀገሮችን የሚያክል ነው። ከዚህ ባሻገር ስብጥሩን ስናይ ቅድም ባነሳነው ደረጃ የኢትዮጵያ ህልውና ለማስጠበቅ ዘብ የሚቆም፣ ለሰላምና ለደህንነቷ አብሮ የሚቆም፣ ገጽታዋን በመገንባት ረገድ ቅድም የረሳሁትኝ ኪነ ጥበብና ስነ ጥበብን ውሰድ። የስፖርቱን ስላነሳ ነው። ቴዲ አፍሮ፣ የአንድ ቴዲ አፍሮ ሚና በዚህ ለውጥ ውስጥ ኢትዮጵያዊነት survive እንዲያደርግ ማድረግ ውስጥ ይመዝ ነው። ስነ ጥበብ ውስጥ ዛሬ ሙዚቃ ለመጫወት የማህበረሰቡን መጠማት፣ መቸገር፣ መደሰት፣ ኢትዮጵያዊነት እንዳይጠፋ ትልቅ ሚና እየተወጣ ያለው ኪነ ጥበብ እና ስነ ጥበብ ያው ተቋሞቹን ተዋቸውና ማለት ነው ውስጥ ያለው ወጣቱ ነው። Even መንፈሳዊ ህይወትም ላይ ብትል አሁን በእስልምናው፣ በፕሮቴስታንቱ፣ በኦርቶዶክሱ፣ በክርስትናው እምነትም ብትሄድ መዝሙር ለምሳሌ መዘመር ማህበረሰቡ ይሄ ከመንፈሳዊ ህይወቱ ጋር እንዲገናኝ፣ በጎ ምግባር እንዲኖረው ትልቅ ተጽዕኖ እየፈጠረ ያለው ወጣቱ ማህበረሰብ ክፍል ነው። ዛሬ በእኛ ሀገር ውስጥ ቀብር ካለ በተቃራኒው somewhere ደግሞ ሰርግ አለ። ስለዚህ ሀዘንና ደስታ በማህበረሰባችን ውስጥ በሚያጋጥሙ ሀዘንና ደስታዎች ውስጥ ወጣቱ አጋፋሪውም፣ አጫፋሪውም፣ ጉድጓድ ቆፋሪውም፣ አስክሬን ተሸካሚውም ይሄ ወጣት ነው። ቶሎ እጁ ውሃ አቀብሎ ንፍሮ አከፋፍሎ ምናምን ምናምን ሀዘንተኛው ሲያስተዛዘን የምታየው ወጣቱ ነው። የኢትዮጵያ ወጣት ማለት ከስብጥር አኳያ የኢትዮጵያ ድምቀት ነው። የኢትዮጵያ የደህንነቷ ዘብ ነው። የኢትዮጵያ የኢኮኖሚዋ የደም ስር ነው። የኢትዮጵያ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ እንቅስቃሴዎች የጀርባ አጥንት ነው ብሎ መውሰድ ይቻላል። ለውጡ ያመጣው ከሞላ ጎደል አሁን የመንግስት የመሪነት ሚና በፖለቲካ ውስጥ ያሉ፣ በጎልማሳነት እድሜ ያሉ፣ ከዛ በላይ ያሉ ሰዎች ሚና ምንም ጥርጥር የለውም። አባት በነገራችን ላይ ልጅ ከአባቱ እየተማረም ስለሚሄድ ማለት ነው። እኛ የአባቶቻችን ጀግነት፣ የአባቶቻችን ስራ፣ የአባቶቻችን ያቆየ ኢትዮጵያ ነች እየተረከበን ያለ ነው። ግን የቄሮን ሚና ውሰድ፣ የፋኖን ሚና ውሰድ፣ የዘርማን ሚና፣ የጄቶን ሚና ውሰድ። በመላው ኢትዮጵያ ያሉ የወጣት አደረጃጀቶች እነዚህ ወጣቶች ይሄ ለውጥ እንዲመጣ ግንባራቸውን ሰጥተው የህይወት መስዋዕትነት የከፈሉ ናቸው ማለት ነው። ስለዚህ ነገም ባሉ ጉዳዮች ላይ ዛሬም ልክ ቅድም እንዳነሳ ነው ኢትዮጵያን ለመበታተን ጁንታው በሚያደርጋቸው ጉዳዮች ላይ ዞር በል እኛ እያለን አንተ ይሄን ማድረግ አትችልም ብሎ ያለው ጥሪው መንግስት ቢያቀርብም ወጣቱ ነው። ይሄንን ሳነሳ አገራዊ ለውጡንም ከወጣት ጋር ማያያዝ ይቻላል። የለውጡ driving force ስለነበረ ብቻም ሳይሆን ዶክተር አብይን ውሰዳቸው። Miss ያደረጉት point አንድ የለውጡ እሳቸው እየመሩት ያለው ለውጥ ከግምት ያላስገባውና ያላየው ጉዳይ አለን በል እንጂ እሳቸውም የፍጥነታቸውን ስታስብ፣ creativity ያቸውን፣ አዳዲስ ሀሳብ ማፍለቃቸውን ስታስብ ወጣት የሚባለው የህብረተሰብ ክፍል ያለውን ባህሪ ነው እሳቸው ላይ የምታየው፣ ወጣትም ጭምር ስለሆኑ ማለት ነው። ስለዚህ ወጣት ማለት የኢትዮጵያ የሰላሟ፣ የደህንነቷ፣ የአንድነቷ፣ የህልውናዋ ደምና የደም ስር ነው፣ አጥንትና ስጋ ነው። ስለዚህ የኢትዮጵያ ወጣት አንደኛ 75 ሚሊዮን ነው። ሁለተኛ ደግሞ የአምስት ሀገር የምስራቅ አፍሪካ ሀገሮች የሚያህል ቁጥር ያለው የህብረተሰብ ክፍል ነው። በሶስተኝነት አሁን በነገርኩ ደረጃ ሁሉ ነገር ማለት ስለሆነ ለዛ ነው ይሄ ወጣት ባለቤት አልባ አድርጎ ብልጽግና፣ ይሄ ወጣት ባለቤት አልባ አድርጎ የሀገር ሰላም፣ ይሄ ወጣት ባለቤት አልባ አድርጎ ኢትዮጵያ በዓለም ላይ ተጽዕኖ ፈጣሪ እንድትሆን ማሰብ፣ ይሄን ወጣት ባለቤት አልባ አድርጎ ሳይንስና ቴክኖሎጂ innovation እውን ማድረግ፣ ይሄን ወጣት ባለቤት አልባ አድርጎ በኢትዮጵያ ውስጥ ያገባኛል የሚል የሀገሩ አምባሳደር የሚሆን አካል መፍጠር ይቻላል ወይ የሚል ጥያቄና concern ይዘን መንግስታችን ምክረ ሀሳባችን ሊሰማን ይገባል በሚል እሳቤ ያነሳ ነው ማለት ነው።
ጥሩ። የተከበራችሁ አድማጮቻችን፣ እያደመጣችሁ ያላችሁት ይመለከተኛል ኢትዮጵያን ስለሚመለከተን ጉዳይ ነው። ቀደም ሲል እንግዳይ ሳይሆን ባልደረባዬ መላኩ እያነሳ የነበረው ሀሳብ ነበር። በተለይ አሁን ኢትዮጵያን እናሻግራለን፣ የኢትዮጵያን ህዳሴ ህልው እናደርጋለን፣ ኢትዮጵያን በመላው ዓለም እንድትተዋወቅ እናደርጋለን፣ ኢትዮጵያ ያሏትን የውስጥ ሀብቶች ለሌላው ለ import export ም ሆነ ደጀን ከመሆን አንጻር ብዙ የሚነሱ ነገሮች አሉ። ግን ያለ ወጣቱ ጉዞ አይታሰብም የሚል አንደምታ አለው። ይሄ ደግሞ በእያንዳንዱ የስራ ዘርፍ ላይ መመልከት የሚቻሉ ማሳያዎች አሉ። እነዚህን ማሳያዎችን በደንብ አድርጎ መመልከት ይቻላል። አድማጭ አለን። እሺ፣ ሄሎ፣
እንዴት አረፈዳችሁ?
አለን አለን።
መምህር ፍጹም ከቢሾፍቱ ወይም ደብረ ዘይት ከተማ።
መምህር ፍጹም እንደምን አለ?
ደህና ናችሁ?
ሁሉ ሰላም።
መሌ ደህና ነህ?
አለው። መምህር እንዴት ነዎት?
ደህና፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንኳን ተገናኘን።
እሺ፣ አመሰግናለሁ። እንዲሁ እያወራችሁበት ያላችሁት ይሄ አሁን ወጣትነትና ባለቤት የለውም ministry ው በቃ ዝም ብሎ የተኛ ነገር ነው፣ ወይም ደግሞ የሆነ አንድ ministry ው ስር የተሸጎጠ department አይነት ነገር አድርጋችሁ ነው የወሰዳችሁት። እንደ ማሳያ ደግሞ መላኩ አምስት ነገሮችን እየተነተንክ ነበር። አቀራረቡ፣ ትንታኔው ጥሩ ነው፣ በጣም ጥሩ ነው። ያው ባለፈውም ነግሬሃለሁ ያንተ ትንታኔ ይመቸኛል ብዬ።
አመሰግናለሁ።
እኔ ግን አሁን ይሄንን ነገር በዚህ other way round ወይም በሌላ አኳያ ነው ማየት የምፈልገው። በፌዴራል ደረጃ 20 ministry አሉ እና ዶክተር አብይ ትዝ ይልህ ከሆነ ይህንን ministry 20 ሲያደርገው የመጀመሪያው እና ዋነኛው ዓላማ ስራዎች ተሰብስበው በተለይ ቁጠባን ማዕከል ያደረገ ብሎ ነበረ ዶክተር አብይ ሲናገሩ የነበሩት መጀመሪያ ministry ያቸውን በሚያቋቁሙበት ጊዜ። አሁን አንተ ደግሞ ስትነግረን በሙሉ ስትነግረን ሁሉም መስሪያ ቤት ውስጥ ወጣቶች ናቸው overtake እያደረጉ ያሉት፣ ማለት ስራውን እየወሰዱት ያሉት፣ እየሰሩት ያሉት። አሁን ትምህርት ሚኒስቴር ብትሄድ ትምህርት ሚኒስቴር የሚሰራው ለማን ነው? እኔ ከ55 በላይ ነኝ። ለእኔ አይደለም የሚሰራው። ትምህርት ሚኒስቴር የሚሰራው ለወጣቶች ነው። ጤና ሚኒስቴር ለማን ነው የሚሰራው? የሚሰራው ለህዝቡ እስከሰራ ድረስ ህዝቡ ውስጥ ደግሞ 80% ወጣት ከሆነ ለህዝቡ ነው እየሰራ ያለው። ስለዚህ እንደውም ቢሆን እኔ አሁን እዛ ወጣቶች አካባቢ ያለው ባለስልጣን ብሆን ምንድን ነው የማደርገው? ወደ ጎን ነው ስልጣኔን የማሰፋው። ወደ ጎን አሁን vertically ሳይሆን ወደ ዶክተር አብይ ሳይሆን ወደ ሚኒስትር መስሪያ ቤቶች፣ ወደ ተለያዩ ሴክተሮች ነው የማቀርበው። አለበለዚያ ግን ምን ይሆናል መሰለህ፣ አሁን 21ኛ ሚኒስትር ዶክተር አብይ ቢከፍቱ ክልሎች ውስጥ፣ ይቅርታ አንዴ ቆይ ይቅርታ አማን እና ይቅርታ ይቅርታ፣
እየሰማኖት ነው። ችግር የለውም ችግር የለውም።
አሁን ልክ ዶክተር አብይ 21ኛ ሚኒስቴር መስሪያ ቤት ሲከፍት አሁን የራሱ ቢሮ ይፈልጋል፣ የራሱ ወንበር ይፈልጋል። ታውቃለህ ደግሞ ኢትዮጵያ ውስጥ ከዛ አንድ ፎቅ ካልተሰጠኝ ይላል። ከዛ ደግሞ ክልሎቹ ሴክተር መስሪያ ቤት ነው አይደል የሚባለው በክልል እና በወረዳ እኛ ወረዳ ውስጥ ወደ 23 ነው ምናምን ሴክተር አለ። 24ኛ እሱ ደግሞ ይከፈትና እሱም ወንበር ይገዛልኝ ይላል፣ ሰው ይቀጠርልኝ ይላል።
በጣም ብዙ ነገር ነው እንትን የሚለው። ከዛ ይልቅ አሁን ልክ መላኩ እንዳለው ልክ ወጣቱ እየሰራ ነው ከተባለ ያ ወጣት እርስ በርሱ link እንዲያደርግ ሚኒስቴር መስሪያ ቤቶች ለምሳሌ ለመከላከያ ሚኒስቴር ወጣቶች ወደ መከላከያ እንዲሄዱ ትምህርት ሚኒስቴር መስራት አይችልም? ይችላል። አንድ department አቋቁሞ እንደውም ዛሬ ጠዋት ቴሌቪዥን ላይ እየሰማሁት ነበር። የቴሌቪዥኑ ጋዜጠኛ አንድ ኮሎኔል አቅርቦ እየጠየቋቸው እኛ ያነበብኳቸው መጽሐፎች ላይ አለ ድሮ ወታደር ለመቀጠር ሲፈልግ ጀነራሉ ልብስ ለብሶ ይሄዳል። እኛ ጋም እንዲህ ይደረግ ነበር። እኛ እንግዲህ አየር ኃይል እኛ ጋር ነው ያለው አይደለ? ልክ ወጣቶች ሲፈለጉ ጀነራሉ ለብሶ ይመጣል እና ሰልፍ ላይ ልጆቹ ቆሞ መጥቶ ንግግር ያደርጋል። በደንብ አድርጎ ይገልጽላቸዋል። እንዴት እየሆነ እንደገና ደግሞ በአየር ላይ አውሮፕላኑ ሲገለባበጥ ያያል። በቃ ከዛ በ criteria ው መሰረት ይገባል። አሁን እኛ የተበላሸ ነው በምን እንደሆነ ታውቃለህ? ማንኛውም ነገር ላይ ብሔር ተዋጽኦ የሚባል በሽታ ነው ያበላሸን እንጂ ማሜ ብሔሩ ምን እንደሆነ አይታወቅም። አሁን ሬዲዮ ላይ እያወራ መላኩ ብሔሩ ምን እንደሆነ አይታወቅም፣ ግን ለኢትዮጵያ እየሰራ ነው። ከዛ ይልቅ ይሄ ብሔር ተዋጽኦ፣ ቋንቋ ምናምን የሚለውን ለተንኮል ከምንጠቀምበት ለበጎ ነገር ተጠቅመንበት ብቃት ላይ ትኩረት አድርገን አሁን እርግጠኛ ነኝ በዶክተር ሂሩት ካሳው ስር ነው ወጣቶች።
እሳቸው አሁን የጠቅላይ ሚኒስትሩ አማካሪ ናቸው። ወጣቱ አዎ ወጣት የሚባለው ዘርፍ በዶክተር ባህል ቱሪዝምና ስፖርት ሆኗል።
እንደሱ ነው አይደል?
እንደዛ ሆኗል። ስፖርት ደግሞ ራሱ የቻለ ሆኗል።
የወጣቶችን ሴክተር የሚመራው ግለሰብ ምን ማድረግ ይችላል? እንዳልኩ ነው። ለሁሉም መስሪያ ቤቶች ውስጥ እንትን እንደ department ቢኖር ከእነሱ ጋራ mobilize ማድረግ፣ እንደገና ደግሞ የመንግስትን አሁን መንግስት እኮ እንትን ይኖረዋል፣ የ10 ዓመት መሪ እቅድ ላይ ምን እንዳለ እኔ እርግጠኛ ነኝ መሌ እሱን አንብበዋል። እኔ እንኳን አላገኘውም፣ ሰነዱንም አላገኘውም። እዛ ላይ እንዴት ነው እስቲ መንግስት ወጣቶችን የሚመለከተው በምንድን ነው ያሰባቸው? እሱንም እስቲ ደግሞ ጨምርና አስረዳን እንጂ እኔ አሁን ሌላ ፎቅ እንዲከራዩ ወይም ሌላ ሴክተር ቢሮ ተከፍቶ ወንበርና ጠረጴዛ መኪናና ሰራተኛ እየተባለ እንዲህ ቅድምም መሌ እኮ ጀምር ነካ አረካት እንጂ stress ብታረጋት ጥሩ ነበር።
ገብቶኛል።
እንደሱ ነው የተረዳሁት። ትክክል ላልሆን እችላለሁ። ከአንተ ደግሞ ከትምህርትህም አኳያ አይተኸው ልትናገር ትችላለህ። እሱን ነው ማለት የምፈልገው። እና እንዲሁም ወደ መፍትሄው ወጣቱን እንዴት ነው mobilize ማድረግ የሚገባው፣ በተለይ አሁን ይሄ የተበላሸው generation ምናምን የሚባለው ነገር ላይ እኔ ባለፈውም ነግራችኋለሁ። የሆነ national service በሀገር አቀፍ ደረጃ መታወጅ አለበት። አሁን ይሄ ዝም ብሎ በተቆራረጠ ይሄ ምንድን ነው በክረምት የሚሰራው ምንድን ነው volunteerism አንዱ ክልል ላይ ጥንክር አድርገው ይሰራል።
የበጎ ፈቃድ አገልግሎት ማለት ነው።
አንዱ ቀበሌ ላይ ያስመስላል። አንዱ መስሪያ ቤት ውስጥ የእውነት ዛፍ ተክለው ሄደው ይንከባከባሉ። ሌላው ደግሞ የግብር ይውጣ ችግኙን ወርውሮት ይሄዳል። እንደዛ ከሚሆን national service በሀገር አቀፍ ደረጃ ቢካሄድ እና የሚገርማችሁ ነገር እናንተ ምናልባት ልታቁም ላታቁም ትችላላችሁ። አንድ ሰው ውትድርና ስልጠና ከወሰደ ቢያንስ ቢያንስ ልብሱን በስነ ስርዓት ይለብሳል። ቢያንስ በትንሹ ነው የምልህ፣ ካልሲውን ያጥባል። ቢያንስ የኔ ጓደኞች military ገብተው አየር ኃይል ገብተው ከ6 ወር በኋላ ሳገኛቸው የጸጉር አቆራረጣቸው፣ የልብስ ንጽህና አጠባበቃቸው፣ እቤት ሲገባ መጀመሪያ ጫማውን ውርውር አድርጎ slipper ይዞ እግሩን ሊታጠብ ነው የሚወጣው። ስለዚህ ይሄን እንደዚህ አይነት ዲሲፕሊን ላይ ትኩረት ቢደረግ፣ በእርግጥ mobilize ለማድረግ ገንዘብ ያስፈልግ ይሆናል። እኔ እንደሱ ነው የተረዳሁት ለማለት ፈልጌ ነው። በእናንተ ሬዲዮ ደግሞ መግባትም ይፈቀዳል መሰለኝ። በኋላ ደግሞ ከጣመኝ እንደገና እገባለሁ ብዬ አስባለሁ። ዘላለማዊ ክብር ለመከላከያ ሰራዊታችን፣ ኢትዮጵያ ለዘላለም ትኑር። የምትጠይቁኝ ጥያቄ ግን ካለ ምናልባት።
ጥሩ መምህር ፍጹም በጣም ነው የምናመሰግነው። ወደ በኋላ ላይ ሀሳቦችን ስለምናነሳ ከልብ ከልብ አመሰግናለሁ።
እሺ ማሚ፣
እሺ፣ አሜን አሜን። የተከበራችሁ አድማጮች፣ ይመለከተኛል ኢትዮጵያ ስለ ወጣቶች እየተነጋገርን ነው የምንገኘው። ወጣቶችን በተመለከተ እንግዲህ በጣም በርከት ያሉ ሊነሱ ይችላሉ ብለን የምናስባቸው ሀሳቦች አሉ። ስለ ወጣቶች ስናወራ ስለ ወጣቶች ጥራት ማውራትም ያስፈልጋል። በተቋም ደረጃ መምህር ፍጹም ተጨማሪ የሆነ ራሱን የቻለ ministry office ሊኖረው ይገባል ሲባል ያሳሰባቸው መምህር ፍጹም ይሄ የቢሮ የህንፃ ኪራዩ አለ አይደለም፣ ይሄ በአደረጃጀት ደረጃ ከዚህ ቀደም ወጣቱ ይመራበት የነበረ፣ mobilize ይደረግበት የነበረ፣ በወጣቱ ስም መንግስትም ባለስልጣኑ የሚነግድበት ሴክተር ነው። በነገራችን ላይ በወጣቱ ስም እንደምታውቀው የትኛውም የዓለም ክፍል ከዚህ ከእርዳታ ጋር በተያያዘ ወጣቱን በተመለከተ የዚህ የ revolving fund ተብለው የሚጠቀሱ ብሮች ወጣቱን ለማደራጀት፣ ወጣቱን የስራ አጥነት ለመቅረፍ፣ ወጣቱን ለማስተማር፣ ወጣቱ ለብዙ ነገር ይፈልጋል። በነገራችን ላይ ወጣቱን የሚፈልገው መንግስት ብቻ አይደለም፣ አምላክም ወጣትን ይፈልገዋል። በእድሜ ምን ሰራህበት ተብሎ ከሚጠየቁበት የእድሜ ክልሎች አንዱ ወጣትነት የሚለው የእድሜ ክልል ነውና ወጣትነትን ሰይጣንም ይፈልገዋል። እነዚህ ነገሮች አብረው መታሰብ መቻል አለባቸው። ሰው የወጣትነት እድሜ ላይ ያሉ ሰዎች ወጣትነታቸውን እንዴት ተሻገሩት ነው ጥራቱ ላይ ስለምንመጣ እኛ መፍትሄው ሀሳብ ላይ ነው ማውራትም የፈለግነው በዋናነት። ከወጣትነት ጋር በተያያዘ ወጣቱ ባለቤት አልባ ነው ብለን ስንል እስካሁን ድረስ በአደረጃጀት ደረጃ ለወጣቱ የስራ እድል የሚፈጥሩ ተቋማቶች ተፈጥረዋል። ወጣቱን mobilize የሚያደርጉ ተቋማቶች፣ የሚያደራጁ ተቋማቶች ተፈጥረዋል። ወጣቱን ፋይናንስ የሚያደርጉ ተቋማቶች ተፈጥረዋል። ጤናማ ናቸው ወይ ነው ጥያቄው። እነዚህ ተቋማቶች ጤናማ ናቸው ወይ? ለምሳሌ በአዲስ አበባ ከተማ አዲስ ብድርና ቁጠባ ተቋም ይባላል። ሌሎች በጣም በርካታ የማይክሮ ፋይናንስ የብድር አገልግሎት የሚሰጡ ተቋማቶች አሉ። ከዛ በተጨማሪ ደግሞ ወጣቱን በማደራጀት የስራ አጥ የስራ እድል ፈጠራ እንደዚህ የሚባሉ የጥቃቅንና አነስተኛ የድጋፍ ሰጪ ምናምን የሚባሉ አደረጃጀቶች አሉና አንዳንድ ጊዜ እነዚህ አደረጃጀቶች መኖራቸው ወጣቱን ከስራ አጥነት ይልቅ፣ የስራ አጥነት እድልን ከመቅረፍ ይልቅ የሱስ ማዕከል ወደ ማድረግ የመጡበት ባለፈው ሳምንትም እያነሳን ነበር። በጣም በርካታ ወጣቶች ሼዶች ተሰጥቷቸዋል። በጣም በርካታ ወጣቶች ፋይናንስ ተደርገዋል። ግን ፋይናንሱም ሼዱም ሱሳቸውን ከማበራከት ውጪ ሊያግዛቸው የሚችል አይደለም፣ ክህሎት ጨምረው ስላልሰጧቸው። እኛ ሀገር እንደምታውቀው በጣም በርካታ ጋራጆች አሉ። እኔ እዚህ ላይ ብዙ ብናወራበት ደስ ይለኛል። በጣም በርካታ የስራ ወጣቶችን ለወጣቶች የስራ እድል መንግስት ከፈጠረው የስራ እድል በላይ በየጥጋጥጉ የምታውቃቸው ጋራጆች የፈጠሩት የስራ እድል ቀላል አይደለም።
አንዳንዶቹ ሜዳ ጋራጅ ይሏቸዋል።
አዎ፣ ሜዳ ጋራጅን እንደገና አሉ።
ተንቀሳቃሽ ጋራጅ
አዎ፣ በጣም በርካታ ጋራጆች አሉ፣ ግን ያልተደገፉ። Automotive ኢንዱስትሪው በጣም boom እያደረገ ነው። ወጣቱን ማህበረሰብ ይይዛል ተብሎ ከሚጠበቁት ሴክተሮች መካከል ነው። ልክ እንደ ኮንስትራክሽኑ ግን ዞር ብሎ የሚያዩ ያለ አይመስለኝም። የገራጆች ማህበር ምናምን የሚባል አለ። ገራጅ የቴክኖሎጂ ሽግግር innovation ነው። አንድ ራሱን የቻለ የቴክኖሎጂ ሽግግር የምታካሄድበት ዘርፍ ነው። በዚህ አሁን ባለው መንግስት የዚህ የቀረጥ እንትኖችን ከቀረጥ ነጻ የሚገቡ ነገሮችን በሙሉ የሚያደርግበት ነው። So ይሄ ዘርፍ ለወጣቱ የስራ እድል በመፍጠር ደረጃ ቀላል የሚባል ሚና አይደለም ያለውና በዚህ ደረጃ ወጣቶች ጥራት ላይ ተመቷል ወይ? አሁን የምናወራው እኛ ስለ ወጣቶች ጥራት ነውና ሴክተሩም ሲቋቋም ministry ውም ሲቋቋም ወጣቶችን ማዕከል ያደረገ ነገር መኖር አለበት የሚል እሳቤ ይዘን ነው። አድማጭ አለን። እሺ፣ ሄሎ።
ሰላም አለይኩም ማሜ።
ወአለይኩም ሰላም ወራህመቱላህ።
እንዴት ናችሁ?
በጣም ደህና፣ ሰላም ነው።
አልሐምዱሊላህ።
አልሐምዱሊላህ አልሐምዱሊላህ። እሺ።
ያው ስለ ወጣት እያነሳችሁ ነው።
አዎ።
አንዳንድ ነገር ጠብል አድርግ ብዬ ነው።
እሺ።
ይመለከተኛል ነውና።
ልክ ነው።
ያው አሁን ስለ ጥራት እያወራችሁ ነበረ። ያው ልምዴን ላካፍል ብዬ ነው። ምንድን ነው ትልልቅ ሰዎች ወይም ደግሞ በሳል ሰዎች ስለ ወጣቱ በደንብ ቢያስቡ የተሻለ ነው። የኔን ልምድ ስነግርህ teenage እያለሁ almost አራተኛ ክፍል፣ አምስተኛ፣ almost ስድስተኛ ክፍል አካባቢ እያለሁኝ አንድ መምህር ሶስት ምክሮችን መከረኝ። ማለት ሶስቱ ምክሮች ምንድን ናቸው? አንተ ታዳጊ ነህ። በዚህ ታዳጊነትህ ቤተሰቦችህ የቱንም ያህል የተትረፈረፈ ሀብት ቢኖራቸው፣ የቱንም ያህል አንተን ማኖር ቢችሉ ቤተሰቤ ሀብት ንብረት አለው ብለህ አትመጻደቅ። ለደቂቃ ጊዜን ሳታባክን ሰርተህ ጥረህ ግረህ በራስህ ለመኖር ጣር። ሁለተኛ የቱንም ያህል ሀገር ላይ ችግር ቢፈጠር፣ ሀገርህ የቱንም ያህል ብትጎሳቆል ስደትን አትመኝም። ሶስተኛ ከቻልክ ተማር ነው ያለኝ። አልሐምዱሊላህ ሶስቱንም ተግብሬዋለሁኝ ከዛን ጊዜ ጀምሮ ማለት ነው። At least 12 13 አመት ላይ ያለው ነው ያን ነገር የመከረኝና አባቴ ነው ምለው። ምንድነው ወደ ጥራቱ ስንመጣ ወጣቱን ማን ነው የሚመክረው? ማን ነው እንደዚህ የሚያበቃው? ስራ የትም ፍጪው ዱቄቱን አምጪው አይነት ነገር ነው እንጂ እንደዚህ በቁም ነገር ለራሱ ማንም አለኝ ብሎ እንዲመጻደቅ ሳይሆን ማንም የለኝም ብሎ በራሱ በሁለት እግሩ እንዲቆም ማን ነው እያደረገ ያለው? እነኚህ ነገሮች በደንብ ሊታሰብባቸው ይገባል። በያለንበት እኔ በራሴ ያንን ምክር ይዤ ብዙ የቀየርኳቸው ጓደኞቼ አሉ። በራሴ እንደ ራሴ እንዲህ ብዬ ባልናገርም ያንን ምክር እየተገበርኩት በዙሪያዬ ያሉትን ደግሞ ጎትቼ ወደ ራሴ ያመጣሁበት በጣም ብዙ ሰው አለ። ስለዚህ እንደዚህ ሊያበቁን የሚችሉ ታላላቆች ያስፈልጉናል። እነሱ ደግሞ ኃላፊነት አለ። እኔ አሁን በዙሪያ እኔ አሁን 30ዎቹ ገብቻለሁ። በዙሪያዎቼ ያሉት ታናናሾቼን ኃላፊነት አለብኝ ነው በቃ። ስለዚህ ለምንም ችላ አልላቸው። እነኛን ነገሮችን ወደ መንግስት ወይም ደግሞ ወደ ማደራጀት አደረጃጀት ላይ ችላ ብለን አይደለም ማየት ያለብን። እያንዳንዱ ግለሰብ እኔ ከሆነ ሰው የተሻልኩ ነኝ ካለ የተሻለውን ነገር መሬት አውርዶ at least አንድን ሰው ለውጦ ማሳየት መቻል አለበት። እኔ በብር አላምንም። በሀሳብ ትልቅ ቦታ አለው። አንድን ሰው ብር ትሰጠዋለህ፣ ብሩ ግን ይዞት ነው የሚጠፋው። ሀሳቡን ግን ከቀየርከው ሀሳቡ ራሱንም ሌሎችንም እንዲለውጥ ታደርጋቸዋለህ ማለት ነው። ስለዚህ ይሄንን ነገርም share ላድርግ ብዬ ነው። አመሰግናለሁ።
በጣም ነው የማመሰግነው ቃሲሜ፣ thank you። ወጣቶች እንደዚህ ሲያወሩ፣ ምክንያቱም መድረኩ የእናንተ ነው። ወጣቶች በነገራችን ላይ categorize እያደረግን አይደለም።
እውነት ነው።
ፖለቲከኞቹ እንደሚሉት ወጣትና አዛውንትን ለምንድን ነው የምትለያዩት የሚል ሀሳብ እንዳይነሳ እኛ categorize እያደረግን አይደለም። ግን በእድሜ በሰል ላሉ ኢትዮጵያን ላሻገሩ አባቶቻችን ምቹ ምህዳርን ለመፍጠር የወጣትነት ጊዜያቸውን በአግባቡ አንዳንዴ አዛ የሚያደርጉ በየአካባቢው በመጠጣት፣ በመስከር፣ አላስፈላጊ ነገር በማድረግና እነዚህ ትልልቅ የምንላቸውን ሰዎች respect በመንሳት የስራ እድል ባለመፈጠር ምክንያት አካባቢን abuse በማድረግ በመዝረፍ በነገራችን ላይ በጣም በርካታ የሆኑ ወጣቶች በስርቆት ወንጀል ላይ ተሰማርተዋል። አዛውንት ሲሰርቅ አይተን አናውቅም።
በባለፈው አንስተናል እኮ።
አዎ።
ይሄ ሀብት ነው እየባከነ ያለው በሚልም አንስተናል። እንመጣበታለን። ለማን ነው ትክክል ነው።
እሺ፣ ሰው ከዚህ ጋር በተያያዘ ያው በዛ መንፈስ እንድትረዱት ወጣቶችም እንደው ወጣትነት ዘመናችሁንም በምን አይነት አግባብ በተለይ ደግሞ ተደራጅታችሁም መንግስት አደራጅቷችሁም ውጤታማ የሆናችሁ፣ የከሰራችሁ፣ አእምሯችሁ፣ ጊዜያችሁ፣ እውቀታችሁ የባከነ ካላችሁም እንደዚሁ share ልታደርጉን ትችላላችሁ። የተከበራችሁ አድማጮች፣ እኔና መሌ እዚህ ስቱዲዮ ሆነን በተለይ የወጣቱን ጥራት በተመለከተ መንግስት በመጪው አዲስ መዋቅር አዲስ ካቢኔ ውስጥ ለወጣቱ የሚሰጠው ስፍራ አሁን የምንለው የኢትዮጵያ መገንባት በወጣቱ ላይ መሰረት ያደረገ ነው። አለቀ።
በጣም ኮንክሪት የሆነ ሀሳብ ነው መጨረሻ ላይ ያነሳኸው። እኛ ያለን ሀሳብ ነው። ሀሳብ የአንድ ሀገር ሀብት ነው። የሀሳብ ሚና ደግሞ ማነሳሳት መጫር ነው። ከዛ የሆነ አካል ያዳብረውና ሀገር በሚጠቅም ደረጃ ይውላል ማለት ነው። እና አንደኛ በዘርፉ ጥናትና ምርምር ያደረጉ ሰዎች፣ በርካታ ጊዜ የሰሩ ሰዎች፣ በጣም ብዙ የሚያውቁ ሰዎች፣ ዓለምን የሚያውቁ ሰዎች ብዙ ሊሉ ይችላሉ ከኛ በላይ። ሁለተኛ ከመምህር ፍጹም አይነት ትልቅ አባቶቻችን እና ወገኖቻችን በጣም ብዙ እንደምንማር ተስፋ እናደርጋለን። እኔ ስሰማቸውም እንደዛ ነው የሚሰማኝ። ከኛ ሀሳብ አኳያ መምህርም አድማጭ ተመልካቹም እንዲይዘን የምንፈልገው መምህር ምን አልን መሰሎት ስንጀምር የኢትዮጵያ ወጣት 5 የምስራቅ አፍሪካ ሀገሮች ያክላል ብለን አንስተናል። ስለዚህ መስሪያ ቤት አንድ አይደለም 11 መስሪያ ቤት ለምን አይቋቋምለትም?
ሀገር ነው።
Huge capital ነው ደግሞ።
ሀገር ነው። ፎቅ አይደለም ቤት ያለ የፈለገ ለምን አይሆንለትም? ሀገር ነው እያነሳን ያለ ነው። ስለ አንድ ሀገርም አይደለም። ምስራቅ አፍሪካ ውስጥ ቅድም በኢትዮጵያ ያለውን context አንስተውታል። 20 ካቢኔ አለ፣ 20 ሚኒስቴር መስሪያ ቤት አለ። እስከ ወረዳ ድረስ ነው መዋቅር ያላቸው። 20ን በአምስት ያብዙት። እኛ የኢትዮጵያ ወጣት የሚባለው የህብረተሰብ ክፍል አንድ መስሪያ ቤት ባለቤት ያስፈልገዋል ነው ያልነው እንጂ 20 ሚኒስቴር ያስፈልገዋል አላልንም። ግን ደግሞ ስለ ኢትዮጵያ ወጣት ስናነሳ ከሞላ ጎደል አምስት የምስራቅ አፍሪካ ሀገሮች የሚያህል ቁጥር ያለው ራሱ ሀገር ነው ብለን ያነሳ ነው። ይሄ ከሆነ በአምስት ሀገሮች ውስጥ በ20 ካቢኔ እናብዛቸው ወደ ስንት ነው የሚሆነው? 100 ማለት ነው። ስለዚህ እኛ ባስቀመጥነው ከቁጥር አኳያ ካየነው አምስት የምስራቅ አፍሪካ ሀገሮች የሚያህል ከሆነ እንግዲህ suggest ማድረግ የነበረብን የኛ ምክር ሀሳብ የሆነ የነበረው ለምን 100 ሚኒስቴር መስሪያ ቤት አይኖረውም? ለምን በቁጥር የኢትዮጵያ ወጣት ማለት አምስት የምስራቅ አፍሪካ ሀገሮች ቁጥር ስለሚያህል ህዝብ ድፍን ህዝብ ስለሚያህል ብሎ ማንሳት ይቻላል። አገር የትውልድ ቅብብሎሽ ውጤት ነች። እነ መምህር ፍጹምና ሌሎች አባቶቻችን ከአያቶቻችን የተረከቡት። የዛሬ ወጣት ባለተራም ባለ አደራም ነው። ነገ ለሌላው ያስረክባል። እናንተ የትላንትና አባቶቻችን ጀግኖች፣ አርበኞች፣ ሀገር ወዳዶች ዛሬ አባቶች ያቆዩትን በችግር ጊዜ በመከራ ጊዜ ባልሰለጠነው ዘመን አባቶቻችን ያቆዩትን ኢትዮጵያ ዛሬ አሳልፈን አንሰጥም እያለ ያለው ወጣቱ መሮጥ ስለሚችል ነው። ባለተራ ስለሆነ ነው። ባለ አደራ ስለሆነ ነው። መሮጥ የሚችል፣ መመራመር የሚችል፣ በዲፕሎማሲው ለሀገሩ መቆም የሚችል፣ ሀሳብ ማፍለቅ የሚችል፣ መናገር የሚችል፣ ሄዶ መዋጋት የሚችል እና የሚገባውም ስለሆነ ነው። ስለዚህ አንዱ ኢትዮጵያ ራሷ ማለት ወጣቱ ማለት ነች። ስለዚህ ወጣቱ ኢትዮጵያ ነው። አንድ ሚኒስቴር መስሪያ ቤት ይጨመር። አሁን የማያስፈልጉ ብዙ እኮ አሉ፣ እንመጣበታለን። ቅድምም መምህር ሲያነሱ ነካ አድርገው አልፋል፣ እመጣበታለሁ። ባለቤቱን ባለቤት አልባ አድርጎ በውክልና ለምንድን ነው የሚሰራው ነው። ስራውን ማስተባበር somebody ሊያስተባብረው ይችላል። ስለዚህ ከዚህ አኳያ ማየት ያስፈልጋል ማለት ነው። አምስት ሀገር ነው። ለአምስት ሀገር አምስት አንድ ሉዓላዊ የሆኑ ሀገሮችን ህዝብ የሚያህል ቁጥር ያለው የዚህ ሀገር አጥንትና ስጋ ደምና ደም ስር የሆነ የማህበረሰብ ክፍል ቢቻል እኔና ማህበር በተለያየ ጊዜ እንዳነሳ ነው ነገ ለጠቅላይ ሚኒስቴርነት የሚታጭ በሳቸው ደረጃ innovative የሆነ ሀሳብ ያለው ጀግና ሀገሩን የሚወድ ባለራዕይ የሆነ የኢትዮጵያ ሀብትን ማሽተት የሚችል ማየት የሚችል አቅም ያለው ሰው ቢቻል በምክትል ጠቅላይ ሚኒስቴርነት ማዕረግም ጭምር ተደርጎ ሚኒስቴር ማቋቋም ብቻ አይደለም፣ ነገ ኢትዮጵያ መምራት ይቻላል የሚባል አቅም ያለው ሰው ነው ወደዚህ ወጣት ወደዚህ መስሪያ ቤት መጥቶ መምራት መቻል ያለበት የሚል ሀሳብ ስናነሳ ነበረ። ይሄንን ያልንበት ምክንያት ቅድም መሐመድ ያነሳት point አለች። ሰላሙ ያለው ወጣቱ ውስጥ ነው። የሰላም ዘብም ወጣቱ ውስጥ ነው። ቅድም የኢትዮጵያ ዳር ድንበር ሰላምና ደህንነት ሉዓላዊነት ለማስከበር ተነስ ዝመት የሚባለው ቅድም ባለተራና ባላደራም ባለተራም ነው ብዬ እንዳነሳሁትኝ ግዴታውም የሆነው አባቶች መንከባከብ፣ አዛውንቶች መንከባከብ የሚገባው ባህልና ቱሪዝም ባህሉን ማወቅ ያለበት የሀገሪቱ የቱሪዝም ሀብቶች ማስጎብኘት፣ መጎብኘት፣ ማወቅ ይሄ በሀገሩ ትልቅ ስሜት ሊሰማ የሚገባ ወጣቱ ነው። ስለዚህ ሰላም ሚኒስቴር ወጣቱን ሶስት አራት ቦታ ሸንሽነ ነው እንደ ደጋፊ የስራ ሂደት መጥቶ የሚጮህበት፣ የሚሟገትበት፣ የፖሊሲው የትኩረት ማዕከል የሚሆንበት፣ የሀብት በሀገሪቷ አቅም የሚመደበው ሀብት ዋነኛ allocate ሊደረግለት የሚገባው የሀብቱ ተቋዳሽ መሆን የሚችልበት፣ በሀገረ መንግስቱ መዳበር ግንባታ አገራዊ እንቅስቃሴ ውስጥ ፊት ለፊት ሆኖ አሁን በዘረዘርነው ደረጃ መሳተፍ የሚችልበት እድል መፍጠር እየተቻለ እንደ parasite ለምደው ጥገኛ የሚሆነው ነው። አገር ነው፣ አገር ነው። ሰላም በወጣቱ ውስጥ ነው። እኔ አንድ ሲቀላል ነገር እናንሳ። ይሄ ለውጥ እንዲመጣ እኮ ወጣቱ ያበረከተው ሚና ስንል ትልቅ የፖለቲካ አመራሮች እድሜ ከጎልማሳነት ያለፉ አሉ፣ ማንሳት የሚቻል ማለት ነው። በጣም ብዙዎቹ እነዚህ ሰዎች የበሰለ ሀሳባቸውን ለወጣቱ እየነገሩ፣ እያደራጁ፣ አይዟችሁ እያሉ፣ መንግስትንም እየመከሩ ብዙ ሚና ተጫውተዋል። ግን ተጽዕኖ ያሳደረው ማን ነው? ወጣቱ ነው። ግንባሩን የሰጠው ማን ነው? ወጣቱ ነው። ትክክል ባልሆነ ቀናቶች ውስጥ መንገድ ሲዘጋ የነበረው፣ በደረሱ ነገሮች ሁሉ ፊት ለፊት የነበረው ወጣቱ ነው። ስለዚህ ሰላም ያለው ወጣቱ ውስጥ ነው ማለት ነው። ዛሬ እኮ አንድ ቀን ለምሳሌ ኢትዮጵያ ውስጥ በዚህ በለውጡ ሰሞን በጣም እንደ ፋሽንም እንደ አንድ የትግል ስልትም ተወስዶ የነበረው መንገድ በመዝጋት ሂደት ውስጥ እስቲ አንድ አባት አንድ እናት ወጥታ መንገድ ስትዘጋ አይተን አናውቅማ፣ አይኖርም። ስለዚህ ሀገሪቷ ወደ ለውጥ ስትመጣም ወደ ለውጥም ብትሄድ ይሄ ጉዳይ የሚከናወነውና የሚፈጸመው በወጣቱ የህብረተሰብ ክፍል ነው ማለት ነው። ስለዚህ ሰላም ሚኒስቴር አይደለም መቅደም ያለበት፣ የወጣቶች እና ስፖርት ሚኒስቴር መቅደም መቻል አለበት። ለምን? አገር ነው፣ ባለቤት ነው፣ 80 ሚሊዮን ነው። ሰላም ወጣቱ ውስጥ ነው ያለው። የባህልና ቱሪዝም ሚኒስቴር አይደለም መቅደም ያለበት፣ የወጣቶችና ስፖርት ሚኒስቴር ነው። ባህሉን ማወቅ፣ ባህሉን ወደ ተሻለ እሴት መቀየር፣ ባህሉን ማሳደግ፣ ከአባቶች የተረከበውን ባህል ከዘመኑ ጋር እንዲሄድ አድርጎ እሴት እንዲፈጥር ማድረግ ኃላፊነትም አደራም ያለበት ወጣቱ ነው። ወጣቱ ላይ ከሰራን ለምሳሌ ባህል ከሚባለው አንዱ ከሰላም ጋር የሚያያዘው ነገር ነው። ከአኗኗር ዘይቤያችን የሚያያዝ ነው። ይሄ ከኢትዮጵያ እሴቶች ከእግዚአብሔርን ከመፍራት፣ ቅድም መሐመድ ስለ ሌብነት ሲያነሳ ነበር። ከመቆርቆር፣ አለሁ ከማለት፣ አዛውንቶችን ከመንከባከብ፣ ከመጠበቅ፣ አካባቢ ላይ ችግር ሲፈጠር ቅድም በደስታውም በሀዘኑም አለሁ ከማለት ጋር ይያያዛል ማለት ነው። ትምህርት ሚኒስቴር ቅድም መምህር ፍጹም ሲሉትም እንደነበረው ትምህርት ሚኒስቴር ለወጣቱ ነው የሚሰራው። እውነት ነው። ባይሰራስ? አሁን ለዚህ አንድ ቀላል ነገር እናንሳ፣ ለአብነት ማለት ነው። እንደ ገዢም መያያዝ ያለበት፣ ወደ አብነቱ ከመሄዴ በፊት እንደ ገዢ መያያዝ መቻል ያለበት የወጣቱ ጉዳይ ሲመጣ ይሄ ሊወጣ የሚችል ወጪ ምናምን ከግምት መግባት ያለበት ወጣቱ ሀገር ስለሆነ እንደ ሀገር ኪሳራም ከመጣ እንደ ሀገር ሀገራዊ ኪሳራውን የሚሸከመው ወጣቱ ስለሆነ፣ የሚሸከመው ብቻም ሳይሆን የሀገሪቱ የሀብት ምንጭም ወጣቱ ነው። የሀብት ምንጭም ወጣቱ ስለሆነ ማለት ነው። አሁን ንግድ ላይ የሚሯሯጠው፣ አዳዲስ ሀሳቦች የሚያፈልቁት፣ ወደ ውጭ እየሄደ አሁን ይመችም አይመችም ሳውዲ የትም ሀገር እየሄደ አባትና እናቱ የሚደግፈው፣ እኔ በአቅሜ አገር ቤት ያሉ ቤተሰቦችን የምደግፈው፣ ቅድም ያለው በየሚዲያ ያለው ተሯሩጦ ምን የሚለው፣ ለመሻሻል የሚሞክረው፣ ልጁን የሚያስተምረው የወጣቱ የህብረተሰብ ክፍል ነው። ስለዚህ financial institution ላይ፣ ባንክና ኢንሹራንስ ላይ የሚሰራ ወጣቱ ነው ብለን ስንል፣ ግብርና ላይ ተሯሩጦ የሚሰራ ወጣቱ ነው ስንል፣ ግብርናዋ ለሀገሪቱ ኢኮኖሚ ትመግባለች። ስለዚህ በሀገሪቱ ኢኮኖሚ ውስጥም ከፍተኛ ድርሻ አለው ማለት ነው። ኮንስትራክሽኑ እድገት አሳይቷል። ኮንስትራክሽኑ መንግስት አንድ የገቢ ምንጭ ሴክተሩ ነው ብለን ካልን ኮንስትራክሽንና ቤቶች ሚኒስቴር እናቋቁማለን። ስለዚህ ያ የመንግስት የሀብት ምንጭ የሆነው ተቋም እኮ ሀብቱ እንዲመነጭ ያደረገው ወጣቱ ነው ማለት ነው። የትራንስፖርት ዘርፉ በሀብት ቢሰራ በጣም ከፍተኛ ነገር ነው። ምክንያቱም ሰው ካልተንቀሳቀሰ ስራ ስለሌለ ማለት ነው። ወጣቱ ነው ማለት ነው። ስለዚህ ሀገሪቷ ወጪ ብታወጣም ወጣቱ ያመጣው ሀብት ነው። ወጣቱ ያመጣው ብቻም ሳይሆን ወጣቱ ሀገር ነው፣ ራሱ ኢትዮጵያ ማለት ነው ብሎ ማሰብ ያስፈልጋል። ማያያዝ ግን ያለብን ጉዳዮቹ ማያያዝ ያለብን ከምን ጋር ነው? ቅድም ካነሳናቸው ጉዳዮች አካባቢ የአገራዊ ብልጽግና ጉዞ አንድ ታሳቢ ከሚያደርጋቸው ጉዳዮች በፖሊሲው ላይ አንዱ ሀሳብን ነው። አዳዲስ ሀሳቦች የፈጠራ እና innovation ነው። ቅድም ምን አንስቻለሁ? ከስብጥሩን ስናይ ፈጠራ ያለው ወጣቱ ውስጥ ነው የሚል ቀላል ማሳያ ያለው ምሳሌ አንስቻለሁ። ይሄንን ሰሞኑ ከተከናወኑ ነገሮችና ከአንድ ምሳሌ ጋር አያይዘው 55 ዩኒቨርሲቲዎች በኢትዮጵያ ውስጥ አሉ። እኔ ይህን ጉዳይ በጣም እስኪ እኔን በደንብ የሚያቀኝ ሰው ወይ ደግሞ እንደው አንዳንዴም ዝም ብዬ ጣል ማድረጋቸው social media ላይ ሀሳቦች የሚያውቅ ሰው ይሄ ልጅ እንደው የሆነ ሀሳብ ከጀመረ አይተውም እንዴ ብሎ ሊሰለቸኝ ይችላል። ኢትዮጵያ እንደ ሀገር ዓለምም እንደ ዓለም በዚህ በ2013 2012 መካከል still now ም ድረስ ከገጠሟቸው በጣም ከባድ ፈተናዎች፣ ታሪካዊ ፈተናዎች አንዱ የኮሮና ወረርሽኝ ነው። በዚህ በኮሮና ወረርሽኝ ሰዓት ኢትዮጵያ ሉዓላዊነቷም ሕልውናዋም ተደፍሯል። ችግር ውስጥ ነው የወደቀችው። ከሌሎች ከፖለቲካዊ ኢኮኖሚያዊ ምናምን ችግሮች ባሻገር ማለት ነው ተጨማሪ እሳት ነው ላይ ላይ የነደደው ማለት ነው። በዚህ ሰዓት እሳቱን ማጥፋት የሚችል፣ ኢትዮጵያ እንዳትወድቅ እንዳትንገዳገድ ይዞ መቆም የሚችል ኃይል ያስፈልግ ነበር። በሀሳብ፣ በምርምር፣ መንግስት የሚለውን ምክር በመስማት፣ የተቸገሩ አካላት በመርዳት፣ በማስተባበር፣ ሀብት በማስተባበር ያስፈልግ ነበር። በዚህ ውስጥ ቅድም ከትምህርት ሚኒስቴር አለ ለወጣቱ ስራ አለ ብለው ነበር። ከዚህም ጋር እያያዙልኝ መምህር ፍጹምም ተመልካቾቻችንም 55 ዩኒቨርሲቲ ውስጥ አሉ በኢትዮጵያ ውስጥ የምርምርና የ research ና የምርምርና የጥናትና ምርምር ዘርፍ በብዙዎቹ ዩኒቨርሲቲዎች እኔ እስከማውቀው ድረስ በስሱ በምክትል ፕሬዚዳንት ይመራል። ምክትል ፕሬዚዳንቶች አሉ ማለት ነው። የምርምርና የጥናትና ምርምር ዘርፍ የሚመሩ ማለት ነው። ለእነዚህ 55 ዩኒቨርሲቲዎች በእርግጠኝነት መናገር የሚቻለው በብዙ ቢሊየን የሚቆጠር ገንዘብ ይመደባል በየዓመቱ። ይህንን ካስፈለገ ለነገ ፕሮግራማችን ለአንድ ዩኒቨርሲቲ ለጥናትና ምርምር የሚመደብ ገንዘብ ማንሳት እንችላለን። በርካታ ዶክተሮችና ፕሮፌሰሮች በእነዚህ ተቋሞች ውስጥ አሉ። ስለዚህ ሁለት ነገር እናምጣ። ልክ አሁን መቀሌ ላይ እና ትግራይ ክልል ላይ እንደገጠመን ጦርነት፣ በዓለም አቀፍ ዲፕሎማሲ እንደገጠመን ጦርነት ኮሮና የሚባል ጦርነት ገጥሞን ነበር። በዛ ጦርነት ሰዓት አለሁ ብሎ አንድ ኮሮናውን ማከም የሚችል አዳዲስ የምርምር በመድኃኒት ሊሆን ይችላል፣ በፈለገው ነገር ኮሮናው ጦርነት ስለሆነ ጦርነቱን ማሸነፍ የሚችል ውጤት የመዳኛ መድኃኒትና መንገድ ይዞ መምጣት ያለበት ማን ነው? እነዚህ 55 ዩኒቨርሲቲዎች ነበሩ። እነዚህ 55 ዩኒቨርሲቲዎች በምክትል ፕሬዚዳንት እንዲመሩ አድርገን፣ በቢሊዮን የሚቆጠር ገንዘብ መድበን፣ ዶክተርና ፕሮፌሰር ብለን ቢሮ ሰጥተን ያመረቱት ሳኒታይዘር ነው። አንድ 10 ዩኒቨርሲቲዎች መጥቀስ ይቻላል። ሳኒታይዘር ነው። ሳኒታይዘር እኔ በምሰራበት ደቡብ ክልል ላይ የቀይ መስቀል ማህበር አምርቶታል። በተቃራኒው የመጨረሻው ነጥብ ይዛችሁን ከሆነ ሳኒታይዘር እኔ ባለሁበት የደቡብ ብሔር ብሔረሰቦች ክልል ውስጥ ቀይ መስቀል የሚባል ማህበር አንድ አሁን እኛ ያለንበት ስቱዲዮ በምታክል ትንሽዬ ክፍል ውስጥ አምርቶታል። ቀላል ሳይንስ የሚፈልግ ነው። እሺ ወጣት የሚባለው ህብረተሰብ ምን አደረገ የሚለውን እኔ ይሄ ወጣት የሚባለው የህብረተሰብ ክፍል ጥቂት ልጆች እናንሳ። ኢዘድን የሚባል እዚህ አንድ ወጣት አለ። በጣም ብዙ ሰው social media እና በየሚዲያው ያውቀዋል። የመተንፈሻ መሳሪያ ነው የሰሩት። ከእጅ መታጠቢያ ከዚህ ከሳሙና ጋር ንክኪ የሌለው፣ አንዱ በሽታው ለመስፋፋቱ ትልቁ ምክንያት በንክኪ ይተላለፋል ስለተባለ እሱን መፍታት የሚችል ፈጠራ ነው የሰሩት ወጣቶቹ። በርካታ in millions እና billions ብናሳድጋቸው ለኢትዮጵያ in millions እና billions የኢትዮጵያን ችግር ከኮሮና ከሚባለው ጦርነት ኢትዮጵያን ማዳን የሚችሉ ብቻ አይደለም፣ ከሌላው ዓለም ሸጠና ለሌላው ዓለም ሸጠናቸው ሀብት ማምጣት የሚችሉ የፈጠራ ስራዎች ይዘው ቀርበዋል። እነዚህ ልጆች ላይ ስሙኒ አልመደብንም። ስሙኒ ተመልከት። አሁን በቀደም ለታ ፋና ላይ ያየሁት ነበረ። እኔም social media ላይ ጽፌበታለሁ። ሻይዝ ነው ማነው የሚባል ልጅ የሰራውን ሱዙኪ መኪና ተመልከቱ።
ታታ ነው ምናምን።
ታታ የሚባል የኢትዮጵያ ስም።
ታይታን ነው ምናምን።
እንደ ታይተን የሚባል ተመልከቱ። ወላይታ ውስጥ ያለ ልጅ እንትን ሰርቷል፣ plane ሰርቷል። ድሮን የሰሩ ልጆች አሉ። በየቀኑ እነዚህ 10ና 20 ያውም እኮ በራሳቸው ጊዜ ፈልቀው የወጡ ልጆች ናቸው። የሰሯቸው የ innovation ስራዎች የአንዱ ዩኒቨርሲቲ የአንድ ወር ለጥናትና ምርምር የሚመደብ ገንዘብ ሰተናቸው ቢሆን ኖሮ መንግስት በፖሊሲ ደረጃ ጥናት ሳይንስ ጥናትና ምርምር ብሎ ያስቀመጠውን ነገር በአመታት አይደለም በወራት ውስጥ እውን ማድረግ እንችልባቸው።
በነገራችን ላይ አሁን ከምታነሳው ነገር አንጻር ወጣቶችን ሊያውም ወጣቶች የፈጠራ ስራ ይዘው መጥተው የሚደግፍ አካል ለማግኘት በጣም በርካታ ወጣቶች እኮ እኛ ጋር paper ኣቸውና modality ያቸውን ይዘው ይመጣሉ።
እውነት ነው።
ወጣቱን ባለቤት ከማሳጣት ባለፈ ቦታውን የተቆናጠጡ፣ በቢሮክራሲ ያረጁ ያፈጁ አስተሳሰብ ይዘው ቦታቸው ላይ የተቀመጡ ሰዎች አሉ። ለወጣቱ እንቅፋት የሆኑ ማለት ነው። ወጣቱን ማሻገር፣ innovative እንዲሆን፣ የፈጠራ ስራዎች ላይ እንዲበረታ ከሚያደርግ ይልቅ ለምሳሌ የአእምሮ ጥበቃ የሚባል አለ። አንድ ስራ create ካደረግክ በኋላ ወደዛ ሄደህ ታስመዘግባለህ፣ ፓተንት ትወስዳለህ ማለት ነው። እንደዛ አይነት ቢሮክራሲ ያለበት ተቋም ያለ አይመስለኝም። Innovative ሚኒስተር ሂድ። አሁን በሚኒስተር ማዕረግ ለምን በሚኒስተር ማዕረግ እንዳደረጉት ባይገባኝም ጥያቄ ስለማነሳበት ሁልጊዜም ማለት ነው።
በነገርህ ላይ ማለት ነው፣ ይቅርታ ስላቋረጥኩ እንጂ ይሄ ብዙ ጊዜ ነው innovation ሳይንስና ኢኖቬሽን ሚኒስቴር ነው የሚባለው። ሳስብ አንድ ነገር ባይምሮ ይመጣል። ቀዳማዊት እመቤቷ የሰራችው ስራና በእሷ ስር አንድ ዳይሬክተር ተሰጥቶት እነዚህ አገር አይደለም አፍሪካ አህጉር መቀየር የሚችል ሀሳብ ያላቸው ልጆች ደገፍ አድርጎ ማውጣት የሚችል ማለት ገንዘቧን ለትክክለኛ ዓላማ ማዋል የሚችል ሀሳብ ይመጣል። ሀሳብ ይቀበላል። ተቀብሎ አዋጭነቱን ያያል፣ market ኡን ያያል፣ ለሀገር ሊጠቅም የሚችለው ነገር አይቶ የሚደረገው ድጋፍ ማድረግ ቢቻል ምንም እኛ እኮ ሄደን በባትሪ ባንፈልገው ወጣቱ ቅድም እንዳነሳናቸው አይነት ታምር መስራት የሚችሉ ወጣቶች በመደገፍ ብቻ ኢትዮጵያ ውስጥ ዛሬ ድንጋይ ለመወርወር የተዘጋጀ፣ ጸብ ለመፍጠር የተዘጋጀ፣ ሞባይል ለመስረቅና ለማውለቅ የተዘጋጀ፣ በሰባሰቡ የሚደባደብ፣ ኃላፊነት የማይሰማው፣ አባቶቹን የማያዋርድ፣ የማይረዳ፣ ሱሰኛ የሆነ ወጣት ብቻ ሳይሆን ተቃራኒ የሆነ ከዛ ተቃራኒ የሆነ ለምርምር፣ ለሳይንስ፣ ለቴክኖሎጂ፣ ለፈጠራ ቅድሚያ የሚሰጥ ትውልድ በፈጠረን ነበረ። እና መኖሩ ብቻም አይደለም፣ እንደው ለምን በሚኒስትር ዴኤታው ማድረግ ምናምን ሆኖ አይደለም መባል ያለበት። እንደኔ ሀሳብን ትቀጥልበታለህ። ምን ሰራ ነው? እኔ መስሪያ ቤቱን አፍርሼ ቢቻል በጣም አስፈላጊ ተቋም ነው። ከአስፈላጊነት አኳያ፣ ከሚና አኳያ ከወሰድከው ባለፈን ስናነሳቸው ነው። ወጣቶችና ስፖርት ሚኒስቴር ማን ነው? የባህል ሚኒስቴር፣ የሰላም ሚኒስቴር፣ የሴቶች እና ህጻናት ሚኒስቴር አሁን የተባለው ተቋም፣ ይሄ ሁሉ በአንድ ማዕከል ሆኖ እንደዚህ አይነት ሀሳብ ፈጠራና አገር መቀየር የሚችል መክሊት ያላቸው ልጆች በባትሪ እየፈለገ እንደ አነፍናፊ ውሻ ልክ አሁን የሆነ ቦታ ላይ ጸረ አንድ አሸባሪ ቡድን ገብቷል እንደሚባለው እዛም ኦጋዴን ጫፍ ይሁን ሰሜን ጫፍ ይሁን ምዕራብ ጫፍ ይሁን አነፍንፈን እንደምንፈልገው track እንደምናደርገው ሁሉ ሀሳብና ሀገር መቀየር የሚችል የምርምር ሀሳብ ያለው ሰው አነፍንፈን ነበር መፈለግ ያለብን።
ሪፎርም ማድረግ ያለባቸው
ቢኖሩ ተቋማቶቹ ቅድም ተቋሞቹ ለዚህ አካል እየሰሩ ነው ብለውኝ ነበረ። ቢሆንማ ምን ችግር አለው? እነዚህ እኮ አሁን ቅድም የምርምር ውጤት አላቸው ያልናቸው አካላት እኮ በትምህርት ሚኒስቴር ስር ባሉ ዩኒቨርሲቲዎች የወጡ ልጆች ናቸው። አንዳንዶቹ ገና እየገቡ ያሉ ናቸው። ስለዚህ ተቋሞቹ ለወጣቱ ሰርተው ቢሆን እኛ ምን አስወራን?
አንድ ወጣት አንድ ቦታ ላይ አግኝቼው ነበርና በፈጠራ ስራ የሚፈልገው ካፒታል 1 ሚሊዮን ብር ነው። የሰራው ምንድን ነው? በጣም ብዙ ስራዎች። እዘዲን የሚባል ልጅ ነውና አለው የራሱ page አሁን።
ስለሱ ነበር ያነሳሁት ቅድም።
አዎ፣ በጣም ብዙ የፈጠራ ስራዎች አሉት። በጣም ብዙ የገጠራማ አካባቢ ላይ መብራት ሊሰራ የሚችል ነገር በጣም ብዙ እኔ የሚገርም የሚገርም ነገር አዎ፣ እና 1 ሚሊዮን ብር አጣ።
ባጃጅም ሰርቷል በቅርቡ።
ከዛ የጥቃቅን አነስተኛ ሄደ ባለሀብቶች ጋር ደጅ ያልጠናሁበት ባለሀብት የለም ይላል ልጁ ሲናገር።
እግዚአብሔር ያሳይ።
ያልሄድኩበት የለም። ለቴክኖሎጂ ቅርብ አይደሉም ባለሀብቶቻችን። Already የባለሀብቶችን ጉዳይ አናነሳውም፣ ግን ባለሀብቶቻችን ለቴክኖሎጂ ቅርብ አይደሉም። እሱ ብቻ አይደለም የገረመው፣ መንግስትም ቅርብ አይደለም፣ ግን ኢኖቬሽን ሚኒስቴር አቋቁሟል። ጥቃቅን አነስተኛ የሚባል ተቋም አለ። I mean ምንድን ነው የብድርና ብድር ይሄ ፋይናንስ ተቋማቶች እዛም ሄዶ ጥያቄ ያቀረበ ማንም ይረዳው አጣ። መጨረሻ ላይ ግለሰቦች ናቸው ማለት ሀሳቡን የተረዱ ግለሰቦች invest አደረጉለትና የራሱን ፕሮጀክት መስራት ጀመረ። አሁን ራሱ ማይክሮ ፋይናንስ አቋቁሟል ልጁ።
Social media
የራሱ ማይክሮ ፋይናንስ አቋቁሟል። ይሄ ማለት የዚህ ልጅ አሁን በሌላው ዓለም ቢሆን ብዬ አሰብኩኝ እኔ ይሄን ልጅ እንግሊዙ ሰደው ተአምረኛ አድርገው ነበር የሚቀባበሉት። Magazine ኦች፣ ሚዲያዎች በሙሉ cover ይሰጡት ነበረ።
ሌላው ዓለም እኮ scholarship ሰጥተው ሀሳብ ያላቸው አሜሪካ ለምንድን ነው scholarship ሌላው ዓለም የምትሰጠው? Genetic ኩ የዚህ የስብጥሩ የዓለም ማህበረሰብ የተለያየ አይነት genetic አለው።
ይፈለጋል።
የተፈጥሯዊ ያስተሳሰብ እንትን አለው። የተለያየ በሰው ደም ውስጥ እንደየሀገሩ የተለያየ አይነት genetical የሆነ አቅም አለ። ከዚህ ውጭ ደግሞ ያው እንደምታውቀው ለምሳሌ ህንዶች ሀገራቸው ሆነው ለአሜሪካ ይሰራሉ ይባላል። ህንድ በአሜሪካ ውስጥ ልክ እንደ እስራኤል በጣም ተጽዕኖ ፈጣሪ ነች ይባላል። ምን አድርጋ ነው? የምርምር ስራቸውን አሜሪካ ስለምትገዛ ነው። የጥናትና ምርምር ግኝቶቻቸውን ቴክኖሎጂያቸውን ስለምትገዛ ነው። ቀጥል።
ሰው ወጣቶቹን በመደገፍ ደረጃ ብቻ ሳይሆን እንቅፋት በመሆን የሚያገለግሉ ተቋማቶችን መንግስት አቋቁሞ በአዲሱ ሪፎርም እነዚህን ማሻሻል መቻል አለበት፣ እርምጃ መውሰድም መቻል አለበት። ምክንያቱም እንዳልነው ኢትዮጵያ የወጣቶች ሀገር ናት። በጣም በርካታ ሚሊየን ወጣቶች አሉ። እነዚህን ወጣቶች ለምን ፈልገው ለሰላም፣ ለብልጽግና፣ ለዲሞክራሲ፣ ለልማት፣ ለአብሮነት እነዚህ የምንላቸው ነገሮች በሙሉ በወጣት ውስጥ የሚገኙ ናቸው። ይሄን ስንል አድማጮች ልብ በሉ፣ categorize እያደረግን አይደለም። አንዳንድ ሰዎች የምንናገረውን ነገር ማንሻፈፍ የፈለጉ ሰዎች ምን ነው አዛውንቶችንስ ጣላችኋቸው፣ ወጣት ወጣት አበዛችሁ የሚል ነገር እንዳይመጣ ከወዲሁ ሀሳብ ለመስጠት ብዬ ነው ይሄን ማነሳው። ግን መታሰብ ያለበት አዛውንቶቹን አዛ የሚያደርጉ በየአካባቢው በስርቆት፣ ምክንያቱም በጣም ብዙ አመት ነው እዚህ ሀገር ሀብት ለማፍራት ብዙ አመት ይፈጃል። ብዙ አመት ፈጅተህ ያፈራኸውን ሀብት ወጣት ስራ በማጣቱ ምክንያት አንተን የሚነጥቅህ ከሆነ አንተ ለሱ ዘብ መቆም ያለብህ። ለወጣቱ እኮ መከራከር ያለባቸው አባቶች ናቸው። ለወጣቱ እኮ መከራከር ያለባቸው ስራ አጥተዋል እነዚህ ወጣቶች ብለው ወጣቱን ድጋፍ ማድረግ ያለባቸው፣ ከሀብታቸው ቀንሰው ማደራጀት ያለባቸው እነዚሁ ትልልቅ የምንላቸው አባቶቻችን ናቸው። መንገድ ማሳየት ያለባቸው አባቶቻችን ናቸው። አልቦዘኑም። መንገድ ከማሳየት አልቦዘኑም። ግን ሁልጊዜ መንግስት ላይ የተንጠለጠለ ነገር ብቻ እንዳይሆን ማህበረሰቡ mobilize ማድረግ መቻል አለበት። እዚህ ጋር ከትላንትና እኔ ከስቱዲዮ ስወጣ በጠራራ ፀሐይ I mean 6 ሰዓት ነው ከስቱዲዮ ወጣሁትና እዚህ አምባሳደር ጋር አምባሳደር ፓርክ ልጅቷ ልጆች ይዛ መታለችና ሞባይሏን ነጥቋት በጠራራ ፀሐይ ነው የምነግርህ እኮ። ጥበቃው አለ እዚህ፣ ፖሊሱ እዚህ ጋር አለ። ይዞ ሮጠ። ልጅቷ ጮኸች፣ አምልጧት።
በባለፈ ካነሳነው ነጥብ ጋር አያይዘው መከላከያ ሚኒስቴር በር ላይ ነው አሁን ይሄ እየተደረገ እንዳለ እየነገርከን ያለው።
አዎ ፖሊሶች አሉ። ከዛ በኋላ ምናምን ነገር አለች ልጅቷ። ከዛ እኔ ቁልፍ ይዤ ወደ መኪና ጋር እየሄድኩ ነውና ምንድን ነው ብዬ ጠጋ ብዬ አየሁ። ሞባይል ሰርቆባት እየሮጠ ነው። እንደ አጋጣሚ ሆኖ እኔ በዚህ አጋጣሚ እዚያ አምባሳደር አካባቢ ያሉ ወጣቶች በጣም እንደማዝንባቸው መናገር እፈልጋለሁ። ምክንያቱም ሌቦቹን ያውቋቸዋል አሉኝ ስጠይቃቸው፣ እነማን እንደሚሰርቁ ይታወቃሉ። Why not ለምን ሁልጊዜ አምባሳደር ሲባል የሌባ ሰፈር ለምን ይባላል? ለምን አይከላከሉም? ለምን አያድኑትም? በጠራራ ፀሐይ ሕፃን ልጅ ይዛለች ልጅቷ፣ መሮጥ አትችልም። ደነገጠች። ከዛ በኋላ የሆነ አንድ ሰው አንድ ደግ ነፍስ ያለው ሰው ተከተለና ልጁ ሞባይሉን ቱር አድርጎ ወረወረው። ሞባይሏን አዳኑላት። ከዛ ልጅቷ breathe ስታደርግ እንዴት እንደምታሳዝን በቃ። ምክንያቱም አሁን እንደምታውቀው ከኑሮ ውድነት ጋር አንድ ሞባይል ለመግዛት፣ 10,000 ብር ሞባይል ለመግዛት ምን ያህል እንትን እንደሚፈጅ በጣም ማሰብ በጣም ቀላል። ለሱ ግን የ1,000 ብርና የ2,000 ብር ስራ ነው ለሌባው። እነዚህን ወጣቶች ነው መንግስት አካባቢዎቹን ያውቃቸዋል። እኛ አሁን ሌብነት የሚፈጸምባቸው ቦታዎች ሌባ ሌባ እያልክ ካልመጣ፣ ነጭ ነጩን ካልተነጋገርክ መንግስት አያውቃቸውም ብሎ መሰወር። ፖሊሶች ለምንድን ነው ምድብተኛ ፖሊሶቹን ጠይቄ ነበር እኔ። ምድብተኛ ፖሊሶቹ እዛ ጋር ቆመዋል፣ እዛ ጫፍ ላይ። እዚህ ጋር ወንጀል ሲሰራ ያኛው አይመለከተውም። ምክንያቱም ድንበር አለን ይለዋል። እነሱ ያበጁት ይሄ የሜክሲኮና የአሜሪካን ድንበር አለ አይደለም? እነሱ ያበጁት አንድ ቦታ ላይ እነሱ ያበጁት ድንበር አለ። ወጣቱን ለሌብነት እንዲሰማራ የሚያደርጉት አንዱ፣ ሁሉም እያልኩ አይደለም። የፖሊስ በጣም አገር የሚወዱ ፖሊሶች አሉ፣ ለሀገራቸው ዘብ የሚቆሙ ፖሊሶች አሉ። በዛው ልክ ግን ከሌብነት ያልተናነሰ ስራ የሚሰሩ፣ ልብሱን ለብሰው ሌብነት የሚሰሩ በጣም በርካታ የፖሊስ ኃይሎች አሉ። መከላከያ ደግሞ እዚያኛ አፍንጫችን ስር ነው ያለው። በጣም safe zone ነው አይደለም የሚሰማ?
ትንሿ ኢትዮጵያ ነች በቅርብ ርቀት የአዲስ አበባ ከተማ አስተዳደር ከንቲባ አሉ።
ብለን ባለፈው አንስተናል።
ትንሽዬ ከፍ ብሎ በግማሽ ኪሎ ሜትር 500 ምናምን ሜትር የውጭ ጉዳይ ሚኒስቴር አለ፣ የደህንነት ሚኒስቴሩ አለ።
በተለይ ደግሞ አሁን ወጣቶችን የጋራ ሀብት እንዲያሰባስቡ ማድረግ ከዚህ የመጀመሪያ 1997 አካባቢ የጥቃቅንና አነስተኛን modality መነሻ አድርጎ በተደጋጋሚ ውይይቶች ይካሄዱ ነበርና ያኔ የወጣቶች ሊግ 1998 2000 አካባቢ የመጣ የሴቶች ሊግ አደረጃጀት የሚባሉ እንደዚህ በርከት ያሉ የኒዮ ሊበራሊዝም አስተሳሰብ ላይ መሰረት ያደረጉ እይታዎች ወጣቱን ሙሉ ለሙሉ የፖለቲካ ክንፍ አድርጎ የመውሰድ አዝማሚያ ነበርና በየአካባቢው ይሄ የአርከበ ሱቅ በአዲስ አበባ ሁሉም ያስታውሰዋልና ወጣቶችን mobilize ለማድረግ ከተጠቀሙባቸው ቴክኒኮች መካከል አንዱ ነው። በየገጠር ያሉ ደግሞ ማሳዎቻቸውን እንደ አንድ ሀብት አድርገው እንዲጠቀሙበት በጋራ እያደራጁ በአርብቶ አደሩም አካባቢ በግብርናውም አካባቢ እንደዚሁ በጥቃቅን አነስተኛም በሸቀጣሸቀጥ ንግድም እንደዚሁ እያደራጁ ወጣቱን የሀብት ተጠቃሚ እንዲሆን ለማድረግ የተወሰኑ የተሞከሩ ነገሮች ነበሩ። ግን ከሀብት ተጠቃሚነት ይልቅ ጥቂት የሚባሉ ወጣቶች ትዕግስቱም ፍላጎቱም ኖሯቸው የተሳካላቸው ወጣቶች ነበሩ በራሳቸው ተነሳሽነት። ከዛ ውጭ ግን በየጊዜው ወጣቱን በጀት በበጀት ጠባቂ እንዲሆን በማድረግ ከሙያ አንጻር ቴክኒክና ሙያ የመጣበትን እድሜ እናስታውሳልና ቴክኒክና ሙያ ላይ የወጡ ወጣቶች ስትወጡ ተብለው የጠባቂነት መንፈስ እንዲፈጠርባቸው ተደርገው በ woodwork፣ በ metal፣ በሌሎችም ዘርፎች የተመረቁ ተማሪዎችን ጠባቂ እንዲሆኑ የማድረግ አድርገው ነው ያስተማሯቸውና ከዛ አንጻር አሁን ላይ ወጣቱ ቅድም ያነሳውልህ ስለ ወጣቱ ጥራት እናውራ ያልኩህ ተመርቀው ከዩኒቨርሲቲ የወጡ ተማሪዎች የትምህርት ጥራት ሲነሳ የወጣት ጥራት ነው የሚነሳው አብሮ መነሳት ያለበት። ምክንያቱም እንዳልከው ዩኒቨርሲቲዎቻችን እነዚህ ከ55 በላይ የሆኑ ዩኒቨርሲቲዎቻችን ያመረቱት ወጣት ገበያው የሚፈልገው ነው አይደለም የሚለውን ነገር በደንብ አድርጎ ማየት ያስፈልጋል። በዚህ ደረጃ መንግስት ለዚህ ነው እኛ ራሱን የቻለ የሚኒስትር office ኖሮት በሆነ ነገር ላይ የሚለጠፍ ሳይሆን በጣም የተደራጀ የወጣቱ አቅም ምንድን ነው ለሀገር ይሄ ለጦርነትና የሆነ ነገር happen ሲያደርግ ብቻ የምትፈልገው፣ ሰላማዊ ሰልፍ እንዲወጣ ብቻ የምትፈልገው፣ slogan ብቻ ይዞ እንዲወጣ የምትፈልገው አይደለም መሆን ያለበት። ክብሪት አይደለም መሆን ያለበት። ወጣቱ አምራችም መሆን መቻል አለበት፣ ፈጣሪ መሆን መቻል አለበት እና በየአካባቢው ያደራጇቸውን ወጣቶች ስቴዲየም አካባቢ የሆነ ሰልፍ ሲኖር slogan ይዘው እንዲወጡ ያደርጓቸዋል። ምክንያቱም ግዴታቸው ነው እሱን ይዞ መውጣትና እሱን ይዞ ያልወጣ ሌላ እርምጃ ይወሰድበታል። በየአካባቢው አደራጅተው ያቆሟቸው የክህሎት gap አለ።
በጣም በመሰረታዊነት የክህሎት gap አለ። አሁን የምናወራቸው ነገሮች በሙሉ ወጣቱ ወደ አንድ መጥቶ እንዳይሰራ ካደረጉት ነገር መካከል ሀብቱ እንዳይጠቀም፣ ጭንቅላቱ እንዳይጠቀም፣ ጊዜው እንዳይጠቀም የክህሎት gap አለ። ስልጠና ተሰጥቷችኋል ወይ በተሰማራችሁበት የስራ መስክ ስትላቸው አይተናቸው አናውቅም አመራሮቹን ይሉሃል። አመራሩ ግን ሪፖርት አድርጓል። ይሄን ያህል ድጋፍ እያደረግን ነው፣ ይሄን ያህል ክትትል እያደረግን ነው። እንደ ወጣት abuse የሚደረግ የለም። በነገራችን ላይ አደራጅተው እነዚህ አደራጅ የሚባሉ አካላቶች እንደ ወጣቱ abuse የሚያደርጉት ማንም ያለ አይመስለኝም። በየጊዜው ብትሄድ የማስጠንቀቂያ ነው ተለጥፎ የምታገኘው በሮቻቸው ላይ። ለምን ልትደግፈው ሲገባ፣ ልታግዘው ሲገባ ልታባረው ለምን ትሞክራለህ? በቋፍ ላይ ያለ ስደት እኮ የተበራከተው እኮ እዚህ ያለው ወጣት መደራጀትም መስራትም ስላልቻለ በስደት በረሃ ላይ የሚሞተው፣ በስደት ውሃ ላይ የሚሞተው በዚህ ምክንያት ነውና ኢትዮጵያ እያጣች ያለችው ሀብት ቀላል አይደለም። እኛ አሁን ዛሬ ያነሳነው ጥቂቱን ነው። እነዚህ ይሄንን ሀብት ይጠቀም፣ የኢትዮጵያ ሕዝብ ይጠቀም። ወጣቱ የሀገር ሀብት ነው። በሁሉም መስክ የህዳሴ ግድብን መገንባት ግብ አይደለም እኮ። የህዳሴ ግድብ መገንባቱ ግብ አይደለም። ግቡ ማን ይጠቀምበታል ነው።
ህዝቡ ነው። ህዝቡ ደግሞ ማለት ወጣቱ ማለት ነው።
ታዲያ አድማጭ አለ። Hello።
Hello ተማሚ።
ወዬ ወለተ፣ እንዴት ነሽ?
እንዴት አደራችሁ?
አለሁልሽ አለሁልሽ።
እንግዳንም እንዴት አደርክ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ደህና ናችሁ?
አለሁ አለን።
ስለ ወጣት እያወራችሁ ነበር ማሜ፣ ልናገር?
እሺ፣ አዎ።
መምህር ፍጹም ግን ሀሳቤን ሁሉ ወስዶብኛል። የእሱ እንዳለ ሆኖ ማለት ነው። ወጣቶቻችን በጣም አሁን የምታዩት ነው እንግዲህ በአገር በችግር በቆመችበት ሰዓት በአንድ እግሯ ሊያቆሟት ሲመጡ እነሱ በሁለት እግሯ አቁመዋታል። በጣም ሊመሰገኑ ይገባል። እግዚአብሔር ይጠብቅልን።
አሜን።
ነገር ግን ማለት ነው አሁን በየሴንተሩ ስታየው፣ በየአቅጣጫው ስታየው ወንድሜም ተንትኖታል ጥሩ አድርጎ። እነሱ የሌሉበት ነገር ምንም አይሆንም። ግን አሁን የበፊቱን ስርዓት እኔ ምንም አንዴ የሞተ ስለሆነ ማንሳትም አልፈልግም። ለሚመጣው ግን ለዚህኛው መንግስት ግን እኔ የምመክረው ማለት ወጣቶችን እንደ በቃ አንድ ወጣትም በችግር ውስጥ እንዳይቆም፣ አንድ ወጣትም ባለው ነገር በቃ ተጠቅሞ እንዲያልፍ አድርጎ ገንብቶ፣ አሁን መምህር ፍጹም ሲለው ነበረ ቢያንስ ማለት ነው ስራ አጥ ሆኖ ድንጋይ ላይ ቁጭ ብሎ ጫትና ሲጋራ ሲቅም የሚውለውን ወጣት፣ ቤተሰብ እያስቸገረ ያለውን ወጣት እሱን እንኳን አሰልጥኖ፣ እኛ ብዙ መሬት አለን ያልተጠቀምነው አይደለ እንዴ? ብዙ ውሃ አለን፣ ብዙ ልማት አለን። እሱን ወደ ልማት እንዲሄዱ ቢያደርጋቸው፣ አሰልጥኖ ቢያስቀምጣቸው፣ አሁን አገር በችግር ስታጋጥማት የሚመጡልን እነሱ ስለሆኑ በዛን ሰዓት ተነስ ስትለው ይነሳል ያወጣል። ግን ተበላሽቶ ከተቀመጠ ግን ምንም ታነሳዋለህ? ለራሱም ተበላሽቷላ፣ ተስፋ ቆርጧል፣ ተስፋ ቆርጧል። ግን በቸገረ ሰዓት ተነስ እንድትለው መጀመሪያ መሰረቱን ማጥበቅ አለብን። መሰረቱን ማጥበቅ አለብን። ሌላው ነገር የትምህርት ተቋም አሁን መጀመሪያ መሰረቱ የትምህርቱ እንደገና መስተካከል አለበት። በቃ መስተካከል አለበት፣ ብልሽት ያለበት ስለሆነ ማለት ነው። እኔ አራት ነጥብ ዘግቼ ነው የምናገረው። የሚቃወመኝ አካል ካለ እከራከራለሁ። እኔ ችግር የለብኝም። ግን ማለት ነው እሱን ማስተካከል አለባቸው። እንደገና አታች ሆነው ከላይ ያሉትን አመራሮች የሚያስወቅሱ አመራሮች፣ ወጣቱን ለችግር የሚዳርጉ ወጣት እንትን አመራሮች ካሉ፣ ወጣቱን አደራጅተው ስራ የማይሰጡ፣ በአግባቡ የማያስጠቅሙ ካሉ እነሱን ያንሳልን መንግስት። ለምን መንግስት ከላይ ሆኖ እኮ ጥሩ ነገር እንትን አመራር እየሰጠ ነው። ግን ከታች ያሉት ብዙ ነገር እያደረጓቸው ነው። ወጣቶች ተስፋ ቆርጠው ለብዙ ነገር የሚደረጉ ይሄ ማለት ማስተካከል አለባቸው። አሁን እኛ ወጣቶች ባይኖሩ እኮ እኛ የቀን ጅብ በልቶን ነበር። እኛ አማራ ክልል የሆነውን አይተናል። እንግዲህ አይተናል እንዴት ሆነው ተጋለው እህቶቻችን እንዳዳኑልን ወጣቶችን አይተናል። እነዚህን ወጣቶች ለመያዝ ግን በስነ ስርዓት ማስተካከል አለበት መንግስት። ለምን የበፊቱን አንተርሶ አይደለም መሄድ ያለበት፣ ማጽዳት አለበት። በቃ በትክክል ማለት ነው። የሚሰማኝ ከሆነ እንደገና ለወንድሜ ጥያቄ ነው የማቀርበው። አሁን አንደኛ ሴቶችና ህጻናት ይላሉ፣ ሁለተኛ ምናምን ምናምን ይላሉ። ይሄ የተበታተነውን ሳይሆን በአንድ ላይ አድርገው ለምን የወጣት ማዕከል ብለው ወጣቱ በስፖርት እንዲዳብር፣ በስነ ምግባር እንዲዳብር፣ በትምህርት እንዲዳብር ጠንከር ያለ ተቋም ለምን አይመሰረትለትም? ይሄንን ማድረግ መንግስት ለምንድን ነው ያቃተው? ይሄንን እንዲመልስልኝ እፈልጋለሁ። ማሚዬ አመሰግናለሁ።
እሺ ተባረኪ ወለትዬ። ሙሄ ሰላማችሁ ይብዛ ወዳጄ። የድሮ ኢትዮጵያውያን እንጨት ይሁን ጠፍጣፋ ድንጋይ ካገኙ ድንጋይ አደራርበው ካስቀመጡ አላፊ አግዳሚው የሰው መሆኑን እያየ ያልፍ ነበር። ነገሩ ችግሩ የኛ ነው፣ ለወጣት ምንም አልሰጠንም፣ ጥፋቱ የኛ ነው አለች የሺመቤት። ከዛ ውጪ አሁን ወለት ያነሳችሁ ሀሳብ ላይ በደንብ አድርገን ብናወራበት ጥሩ የሚሆነው የወጣቶች መዝናኛ ማዕከል ነው ወይስ የወጣቶች የቁማር ማቋመሪያ ማዕከል ነው መባል ያለበት? የወጣቶች የመዝናኛ ማዕከል ተብለው አንደኛ ባለፈው ሳምንት አንስተን ነበረ። ወጣቶቹ በጣም የሚገርም በማዕከል ደረጃ ወላሂ ቤተ መጽሐፍ ያለበት ተቋም አይቼ አላቅም። እንዲያነቡ የሚደረግበት እንኳን ያለ በየክፍለ ከተማው አንዳንድ ወጣቶች ማዕከል ተብሎ የተቋቋሙ አሉ። በኮንዶሚኒየም size የተሰሩ ጫት መቃሚያ ቤቶች ናቸው። ውስጣቸው ብትገባ የረፍት ሰዓታቸውን ቁጭ ብሎ ጫት የሚቅሙበት ነው። Pool አለ ውስጡ ስትገባ፣ ቴኒስ አለ። እነዚህ አሁን መዝናኛ ተብሎ የተቀመጡ ነገሮች ማለት ነው። ወጣቱ ጂም የሚሰራበት አሁን ጂም ተብሎ የተቋቋሙት ብትመለከት በጣም ነው የሚያስቅህ። እና እኔ ወዴት እየሄድን እንደሆነ እውነት እውነቱን ለምንድን ነው ማንነጋገረው? ሀቅ ሀቁን እንነጋገር። Hello
Hello ማሜ፣ ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነህ?
አለን አለን።
ሚፍታህ ቦሌ ደንበል።
እሺ ሚፍታዬ እንዴት ነህ?
እንዴት ነህ?
አለሁ አለሁ፣ ሁሉ ሰላም።
ያው ስለ እናንተ ያው ሁሌም አክብሮቴ ከፍ ያለ ነው። ዛሬ ደግሞ ርዕሱ እኔንም ስለሚመለከተኝ እስኪ እኔም የተወሰነ ልበል ብዬ ነው። እና ምንድነው መሰለ ማሚዬ፣ ያው እንደ ተቋም ያው ምናልባት ግን ያው መንግስት አሁን በተለይ ወጣቱ ላይ ያለውን ተቋም ይዞ ማስቀጠል ነው። እና አሁን ለወንድሜ መጠየቅ የምፈልገው ያለውን ተቋም አደረጃጀቱን ይዞ እያስቀጠለ ያለው፣ እኔ ለምሳሌ እንደ አብነት ቂርቆስ ክፍለ ከተማ ላይ ማለት ነው ተወላጆች ነን እኛ አሁን እዚሁ ኢትዮ ኤርትራ ዘምተን የመጣን ወጣቶች አለን። ይገርማል። ግን ከአንድም ሁለት ሶስት ጊዜ ማህበር አደራጅተን አንዴ በላቢያጆ ሞከርን ተበተን፣ አንዴ ደግሞ በዚህ በስራ እድል ፈጠራ ተባለ። ይገርማል። ሁለት ሶስት ማህበር እንዲሁ ጥቃቅን ድጋፍ አጥተን ማለት ነው።
የተበተናችሁበት ምክንያት ምንድን ነው?
እንዴ አንዱማ ጭራሽ በቃ እርስ በርስ በቃ እንደዚህ ምን ብዬ ልንገር፣ ጽህፈት ቤቱ ራሱ አሁን እንደው ቦታው ራሱ legally ወጥቶ አሁን ለ20 ሰው ተደራጅቶ በአንድ ላቢያጆ ማለት ነው 15 ሰው ጥለው ወጥቷል። ይገርማል። ውሳኔ አጥተን ድጋፍ አጥተን ማለት ነው። ጠብ እርስ በርስ ተወልደን ባደግንበት ለዛውም እኛ ከመንግስት ፈንድ ሳንጠይቅ ከሌላ ከበጎ አድራጎት ማህበር ብር ለምነን ተደራጅተን ማለት ነው። ድጋፍና ክትትሉ የላላ በመሆኑ ምክንያት እርስ በርስ ወደ ክስና ወደ ጩቤ መማዘዝ እርስ በርስ የሰፈር ልጅ ወደ ዱላ እስኪሄድ ድረስ ፍጻሜ አጥተን ተውኑ በቃ። አሁን አምስት ሰው ጠቅልሎ ይዞት ቁጭ ብሏል ቦታውን አንድ በል። አሁን ቅርብ ቀን ደግሞ ከተማ ግብርና እሺ ተደራጁ ተባለና ደግሞ ማለት ነው በከተማ ግብርና ፍቃድ አውጥተን TIN number ይዘን ይገርመሃል። እኔ በዛ ሰዓት ለዛውም ቁስል ኦፕራሲዮን ላይ ነበርኩ። ካልጋ ተነስቼ ነው የሄድኩት። ይገርመሃል። ግን የኛ ቦታ ሳናገኝ እኛ ውሳኔ ሳናገኝ ለሌላ ሰው ነው የተሰጠው። ይገርማል። አሁን ደግሞ ሰሞኑን ደግሞ ምን ተባለ መሰለ፣ ኑ ዝመቱ የሚል ጥያቄ መጣ። የመጠለያ ችግር አለ። ተወልደን ባደግንበት ከተማ ውስጥ እኔ አሁን ለምሳሌ ሶስት ልጅ አለኝ ብያለሁ። ቤት የለኝም። አሁን ጥበቃ ነው የምሰራው ሰሞኑን የግድ ለልጆቼ ዳቦ ስል ማለት ነው። የስራ አጡ ችግር እንዳለ ሆኖ አስብ፣ ቤተሰብ በዚህ ኑሮ ውድነት ግን ለሀገራዊ ግዴታ ሀገር ነችና ግን አላሳፈርንም፣ እሺ ብለናል። ግን ትላንትና ግን የመንገድ ጥርጊያ እንኳን እቺ አሁን መንገድ ጥርጊያ የምትባላለች መዘጋጃ የሚቀጥራት እሷን እንኳን ሲቀጥሩ ወላሂ ነው የምነግርህ በዘርና በብሔር አድርገውት ተወልደን ያደግን ወጣቶች የመንገድ ጥርጊያ እድል እንኳን አላገኘንም። ግን ትላንት አሁን መጥተው ካቢኔዎቹ ኑ ዝመቱ ሲሉን ትላንት እኔ አለቀስኩ። አገር ነች እምቢ አላልንም፣ ግን በጣም ነው ያዘንኩት። ለሀገር እንደምትመካው ያህል ያን አደረጃጀት ይዞ ማስቀጠል ነው የተያያዙት እና በተለይ በተለይ ነባር አደረጃጀት መንግስት በአንድ ጀንበር ይቀይር እያልን አይደለም፣ ግን የውሸት ሪፖርት ነው አሁንም ያለው። አሁንም ወላሂ ነው እኔ አሁን እያለቀስኩ ነው። ይሄ ፕሮግራም ስታቀርቡ እየተሰማኝ ነበረ። ለምን አሁንም ውሸት ሪፖርት ነው ያለው። ስማችን ይታወቃል እስከ ከተማ ድረስ። ጥያቄ የምንጠይቅ ሰዎች ስብሰባ አንጠራም። Fact እውነት የምናንጸባርቅ ሰዎች አንጠራም። አሁን ቢጨንቀን ተበታትነን ያለነው ጫታም በቃ እኔ እውነቴን ነው የምነግርህ። አሁንም ወደ ሱስ ነው እንጂ ያለነው እውነት ልጆቼን ዳቦ ላቀብላ ራሳችንን በጫት ደብቀን ነው እየዋልን ያለነው እና ሀቅን መሰረት አድርገው ለምን አይሰሩም? እኔ አሁን ሚፍታ ብትል ቂርቆስ ላይ ወላሂ 11ዱም ወረዳ የማያገኝ የለም። ግን ጭራሽ በሌላ angle ልክ የትናንት ያኛው ስርዓት ፈርጆ እኔ አሁን ተገርፌ አንድ ኩላሊቴን አጥቻለሁ። ባይገርምህ ለእውነት ነው የምነግርህ። የግድ ኢሳት ላይ መቅረብ የለብንም። ኦፕራሲዮኖች ግን ምስክር ናቸው። ፌዴራል ፖሊስ ገርፎኝ ነው አንድ ኩላሊቴን ያጣሁት። ለእውነት ነው የምነግርህ፣ ሀቁን ነው የምነግርህ። ግን ሚዲያ ላይ ለወጣ ሰው ፍትህ ያገኛል ወይ የሆነ ቤተሰብ ዘመድ ካቢኔ ዘር ያገር ያለው የሆነ የጥቃቅንም ሱቅ በለው የሆነ የሆነ ነገር ያገኛል። ግን ወገን የሌለን ሰዎች ዛሬም እየተገለልን ፍትህ እያጣን ነው። እና ዋና ስራ አስፈጻሚው ጋር ብትሄድ ምናምን በወቅታዊ ጉዳይ ተጠምዶ ቢሮአቸው አይገኝም። መጠለያ እናገኝ፣ ስራ እናገኝ እና የውሸት ሪፖርት ዛሬም አለ። የአዲስ አበባ ልጅ በተለይ በተለይ አዲስ አበባ ተወልደን ያደግን ሰዎች ባይተዋሮች ነን። የውሸት ሪፖርት ዛሬም አለ። አደረጃጀቶች የተያዙት በክልል ከሌላ ክልል መጥቶ እኔ አይምጡ አይደለም ግን አያቀንም። ሊቀመንበሩ እኮ እኛ እዛ በየ6 ወር ነው የሚቀየረው፣ በ2 ዓመት ነው የሚቀየረው። የእኛን ችግር ማን ይፍታው? ስለዚህ እንደው በአላህ እኔ እናንተ የምታነሱት ነገር ሁሌም እኔ ኢትዮጵያ ኢትዮጵያ የሚሸት ነገር ነውና አላህ እድሜና ጤና ይስጥልኝ። አመሰግናለሁ። ለማንኛውም
እሺ ሚፍታሂ፣ thank you፣ شكرا። መሌ የጨለመ ነገር የለም። ወጣቶችን ማለት የምንፈልገው የጨለመ የሚባል ነገር የለም። ነገ ብርሃን ነው። አድማጭ አለን። እሺ፣ hello።
Hello ማሚዬ።
አቤት።
ሰላም አለይኩም።
ወአለይኩም ሰላም።
ጓደኛህንም ሰላም በልልኝ።
ይኸው ብያለሁ።
ሰላም ብያለሁ።
እና አሁን የሀገሪቷ ወጣቶች 70% በደረሱበት ሰዓት መሬት ላይ ያረፈ እነሱ እነኚህን 70% እንዲያሳትፍ የሚችል ነገር ሀገሪቷ ሲጀመር በኢንዱስትሪ፣ በእርሻ ሰርተናል አለን። እንደው አሁን ለምሳሌ ደውለው የሚያወሩ እንኳን የመንደር ጥቃቅኖችን የተደራጁበትን ይህን ያህል እንትናችን መፍታት ይህን ያህል እንትን ሆነን እንደው እንትን የዋንጫ ዋንጫ ሆነብን ብለው ሲያወሩ እና 70% የሚሆንን ወጣት የሚያሳትፍ ሀገሪቷ ከልማት ይሁን ማን ነው በኢንዱስትሪ ይሁን ከእርሻ መሬት ላይ ካለ እንደው በተለምዶ ከምናርሰው እንኳን ይሁን ይሄ አለን። ይሄ በሌለበት ይሄን 70% እውነት እንግዲህ መተኛት እንኳን እንቅልፍ እንኳን ሊኖረን እኮ አይገባም። ባለፈውም ደውዬ ነበር መጨረሻ ላይ አብደላ እባላለሁ። ይቅርታ ስሜን ሳላስተዋውቃችሁ።
ምንም ችግር የለም። ሀሳብህ በጣም ጥሩ ሀሳብ ነው። እንቅልፍ ሊኖረን አይገባም። በተለይ ይሄን የሚያህል ወጣት ቁጥር የያዘች ሀገር
እንቅልፍ እንደው ተኝቶ ማደር እንደው
እውነት ነው።
እና ይሄን ይመስላል።
شكرا شكرا። እሺ።
አንደኛ አንድ አራት ነገሮች እናያለን። እንትኑ ይሄ ሰው ችግሩን ሲያነሳ የበለጠ አንተ ውስጥ ከነበረው ህመም በላይ ህመምን ስለሚቀሰ እሺ ማን ነው እንመለሳለን።
አለ አድማጭ። እሺ። Hello?
Hello ማሜ።
አቤት።
እኔ ብዙ ጊዜ ያው ዝም normal አድማጫችሁ ነኝ። እንግዲህ ያው ባነሳው ሀሳብ ላይ እኛ ሀገር ላይ ያው ብዙ ጊዜ ወጣቱን ራሱን በራሱን የስራ እድል ፈጥሮ ያው ከበታች ያለው አካል ላይ በጣም ከፍተኛ ችግር አለ። እኛ የምናገባን አይነት ነው ነገራቸው። አንተ ስራ እድልን ፈጠርክ አልፈጠርክም አያገባኝም ነገር ነው የሚሰሩት። የብዙ ጊዜ አሁን እኔ በእኔም ስለደረሰብኝ ነው። የሆነ ጊዜ እንደውም የሆነ ትንሽ የሆነ በራሴ እንኳን ተነሳስቼ ስራ ፈጥሬ እንትን እንደዚህ ለምን ታደርጋላችሁ ስላቸው የሚመለከታቸው አካሎች እንዝጋው ራሱ እንኳን ሲሉ እኔ ስራ በራሴ ነው ፈጠርኩት እንትኑ እንኳን ስጡኝ ምናምን ስላቸው እኛ ምን አገባ ምናምን በቃ የሆነ የሚያበላሽብህ አካል ብቻ ነው ያለው። ከኔም ጭምር እኛ ኢትዮጵያውያን ስንባል የሆነ እንትን ነገር እንፈልጋለን። የሆነ የሰውዬ የሆነ ሰው ለማነሳሳት ስንፈልግ የሆነ ትንሽዬ ነገር እንፈልጋለን ከሰው፣ ይሄ ነገር ቢጠፋልን የሆነ ፈጣሪ እንኳን እንትን ቢልልን የሚለውን እንትን ለማለት ነው የፈለግኩት።
በጣም አመሰግናለሁ። የወጣቶች ጉዳይ እንደዚህ በቀላል የመተው ያለበት ወይንም ደግሞ በቀላል አንስተን ምንተወው ጉዳይ አይደለም። በጣም በተደጋጋሚ ከምናነሳቸው ጉዳዮች መካከል ይሆናል። So ዛሬ በዋናነት ሀሳቡ ላይ በደንብ እንዲነጋገሩበት ከዛ በተከታታይ ሳምንት ውጤት እስኪመጣ ድረስ። በነገራችን ላይ ሀሳቦች ተነስተው መቅረታቸው ብቻ አይደለም፣ የሚመለከታቸው አካላቶች እኛው ራሳችን ስለሚመለከተን ወጣቶች በዚህ አጋጣሚ ጠንከር ያለ መልእክት ለማስተላለፍ መልዬ የወጣቶች ማንም የስራ እድል እስኪፈጥርላቸው መጠበቅ አለባቸው እያልን አይደለም። እኛ እያልን ያልነው እሱን አይደለም። ድጋፍ ማግኘት ያለባቸው ድጋፍ ማግኘት አለባቸው። ተቋማቶች ደብዳቤ ለመጻፍ እኮ እንዴት እንደሚያመላልሷቸው እኮ ደብዳቤ ለመጻፍ ተቸግረው አግዙን፣ የንግድ ትስስር ፍጠሩልን፣ የቴክኖሎጂ ትስስር ፍጠሩልን፣ የስልጠና ትስስር ፍጠሩልን እንኳን ሲባሉ ደብዳቤ ለመጻፍ ተቋሙ የተቋቋመው ወጣቶችን ለመደገፍ ነው የሚለው እኮ፣ ወጣቶችን ለማገዝ፣ በጥቃቅንና አነስተኛ የተደራጁ ወጣቶችን የስራ እድል ፈጠራ ምናምን የሚል ተቋም ነው። ምንድን ነው የሚሰራው ብለህ ስትል ቁጭ ብለው ፊልም ያሉ፣ ቁጭ ብለው ፊልም ያሉ፣ ቁጭ ብለው ላፕቶፕና ሞባይላቸውን ይጎረጎራሉ። የግል ስራቸውን እንኳን ቢሰሩ ይሻላቸው ነበር። እንደ ሀገር ተቋሙ ላይ ያሉ ሁሉ ሸክም፣ በዛ ላይ ሌላ ሁለተኛ ወጣቱን ጭምር ሌላ ሀገር ያለው እስኪመስል ድረስ እንደሰማኸው ነው። ለጦርነት ይፈለጋል፣ መጠለያ የለውም። በሰላሙ ጊዜ ለመኖር ሲል ግን አገር የለህም ነው የሚባለው። So ወጣቱ ላይ በደንብ አድርጎ መጪው መንግስት፣ መስከረም ላይ የሚቋቋመው አዲስ የመንግስት መዋቅር ካቢኔ ይሄንን 80 ሚሊዮን የማህበረሰብ ክፍል ታሳቢ ያደረገ ስራ አወቃቀር ሊሰራ ይገባል። በተደጋጋሚ እናነሳለን። ማን የት ቦታ ላይ ቢሆን የት ቦታ ላይ ወጣቱን mobilize ሊያደርግ ይችላል፣ የወጣቱን ስነልቦና ማን ይረዳል፣ አሁን ካሉት አመራሮች ጭምር እነማን ወጣቱን ስነልቦና ሊረዱ እንደሚችሉ፣ እነማን ወጣትን mobilize ሊያደርጉ እንደሚችሉ፣ እነማን የወጣቱን ኃይል፣ ይሄንን የወጣት ሀብት እንደ ሀገር ከህዳሴ ያልተናነሰ ሀብት ወጣቱ ላይ አለ። አገራችን ካላት ማዕድን ያልተናነሰ ወጣቱ ጋር አለ። የሀገራችን ትልቁ ችግር ሰላም ነው። ሰላም ደግሞ የሚጠፋው መብላት ስታቆም፣ መጠጣት ስታቆም፣ መጠለያ ስታጣ፣ የምትለብሰው ስታጣ መዝረፍ ትጀምራለህ። ጦርነቱን የውስጥ ጦርነቱን አችለውም እኮ ጋንግስተሮች እየተፈጠሩ ይመጣሉ። በየአካባቢው በጠራራ ፀሐይ የሚዘርፉ፣ ከጆሮ ላይ ወርቅ ነጥቀው የሚወጡ እኮ አሉ። ፖሊስ ባለበት። በቀደም አንድ ጓደኛዬ ተክለ ሃይማኖት ጋር የያዘችው RAV4 መኪና አለና RAV4 መኪና አለ እና RAV4 መኪናዋ ላይ መብራት ላይ ቆሟል መኪናው።
ሰዓት አለን አይደለ?
በሁለቱም በኩል መጡ። እንዲህ ቆመው ቆመው ስፖኪዋን ፈተው ወሰዱት። ለፖሊስ ሄዳ አመለከተች። ብታናግራቸው ሊሰሟት አልቻሉም። ልጅ ጭናለች። መኪናዋን አቁማ ነው የሄደችው። ተመልሳ ስትመጣ ምን ቢሏት ጥሩ ነው? 7,000 ብር ብለውታልና 7,000 ብር ከገዛሽ እንግዲህ ምናምን ፖሊሶቹ ያዋጣል አያዋጣም? አድማጭ አለን። እሺ፣ hello hello።
እንትን ነው ያ እንትን እያሉ መሰለኝ።
እሺ፣ ተቋረጠ እሺ።
ያለው። በጣም serious ነገሮች seriously እናንሳ። ነገሮች በልካቸው በማንሳት እውነት ለመናገር ኢትዮጵያንም ዶክተር አብይንም ለውጡንም እያገዝን ነው። እኔ እናንተም ተቋምም genuinely ነው የምነግርህ። አንድ ችግር በልኩ ካልተነገረ፣ በሽታ እንደ በሽታ አይነቱ በሽታው ይሄ ነው ካልተባለ ሕክምና አይገኝለትም። ኢትዮጵያ ከችግር እንድትወጣ ከተፈለገ የእውነት ኢትዮጵያ የሰላም ሀገር፣ የልማት ሀገር፣ የአንድነት ሀገር፣ የቴክኖሎጂና የኢኖቬሽን ሀገር፣ በአፍሪካ ውስጥ አይደለም በሌላው ዓለም ላይ በ21ኛው ክፍለ ዘመን competent የሆነች፣ በእግሯ መቆም የምትችል፣ የማትደፈር ኢኮኖሚ አቅም ያላት፣ ጠንካራ ሰራዊት ያላት፣ ጠንካራ ሞራል ያለው፣ ከዓለም ሕዝብ ጋር አብሮ መሄድ የሚችል፣ ፈጠራና ሳይንስ ማምጣት ማመንጨት የሚችል ኃይል፣ ስንዴ ማይለምንላት፣ ከራሱ አልፎ ሌሎችን መመገብ የሚችል፣ የተፈጥሮ ሀብቱን ማበልጸግ የሚችል ትውልድ እንዲኖራት ከተፈለገ 80 ሚሊዮን ወጣት ላይ እንስራ። ስለዚህ ጉዳዩ አንድ ክፍለ ከተማ ውስጥ ስለተፈጠረ የስራ እድል ህመም ነው። እሱ የህመሙ አንድ ሁለት ሶስት ሲባል ሲዘረዘር እንትን ነው። ኢትዮጵያ መዳን ካለባት 80 ሚሊዮን ወጣት መጀመሪያ ይዳን። 80 ሚሊዮን የኢትዮጵያ ወጣት የኢትዮጵያ መጻኢ ዕጣ ፈንታ ይወስናል። 80 ሚሊዮን ወጣት ውስጥ የምንሰራው ስራ ነው የኢትዮጵያ መጻኢ ዕጣ ፈንታ የሚወስነው። ኢትዮጵያ ትውደቅ ያለ ወጣቱ ላይ አሁን ያለውን ነገር መዝረክረክ ማስቀጠል፣ አይ ኢትዮጵያን ማሻገር እፈልጋለሁ፣ ይሄ ፖለቲካውም እንተው፣ እምነቱም እንተው፣ የፈለገ ሁሉ ነገር እንተው፣ ማሻገር እፈልጋለሁ ያለ ሰው ስለዚህ ስለ 80 ሚሊዮን አምስት የምስራቅ አፍሪካ ሀገሮች ድፍን ህዝብ የሚያህል ወጣት ማሰብ፣ መቆርቆር፣ መመርመር የመጀመሪያ ያለበት ዛሬ ነው ብዬ አስባለሁ። ከፖሊሲ አኳያ ያለውን እናንሳ። አሁን የብልጽግና ፖሊሲ ምን ይላል? የኢዜማ ፖሊሲ፣ የአየለ ፖሊሲ፣ እኔም ማምነው እኔ የብልጽግና አባልም አመራርም ነኝ። የብልጽግና ፖሊሲ miss አድርጎታል ብዬ ማስበው አንድ ጉዳይ ነው። አጠቃላይ ፖሊሲው shift ማድረግ ያለበት፣ የፖሊሲው ዋነኛ ትኩረት ማድረግ መቻል ያለበት ወጣቱ ነው። ስራ እድል ፈጠራ የሚባለው ቀጥሎ ይመጣል። ስራ እድል ፈጠራ ምናምን ምናምን የሚባለው ቀጥሎ ይመጣል። አገራዊ ፖሊሲዎቻችን ስለ ደህንነት ስናስብ፣ ስለ ውጭ ግንኙነት ስናስብ፣ ስለ ዲፕሎማሲ ስናስብ፣ ስለ innovation ስናስብ፣ ስለ ባህል ስናስብ፣ ስለ ኢኮኖሚ እድገት ስናስብ በሁሉም ረገድ core priority ው ወጣት ብሎ መነሳት፣ ወጣት ብሎ መቀጠል፣ ወጣት ብሎ ጀምሮ መጨረስ መቻል አለበት።
ስለ ልማት፣
ከዛ ነው ተቋሞቹ በዛ ደረጃ መደራጀት ያለባቸው። ስለዚህ ፖሊሲ ማውጣት አይደለም፣ የፖሊሲው shifting ያስፈልጋል። Shifting ኡ ሴቶችና ህጻናት፣ የስራ እድልና ምናምን፣ ስፖርትና ምናምን የሚባል አያስፈልግም። ተቋሞቹ አያስፈልጉም አይደለም፣ ስራ አያስፈልግም አይደለም እያልኩ ያለሁት። እኔ እያልኩ ያለሁትኝ የኢትዮጵያ ፖሊሲ፣ የብልጽግና ፖሊሲ፣ የአዲሱ መንግስት የትኩረት አቅጣጫ 60ና 70 ሚሊዮን ወደሚሆኑ ወጣቶች shift ማድረግ መቻል አለ፣ መንጠር አለበት፣ መሻገር ነው ያለበት። ወጣት ብሎ መጀመር መቻል አለበት። ወጣቱ ነው ኢትዮጵያዊ። ወጣቱ ነው ስል አንደኛ ባለተራ ነው፣ ባለ አደራ ነው። በትውልድ ቅብብሎሽ የዚህ ወቅት ባለቤት ይሄ ወጣት ነው። ይሄ ወጣት ስለሆነ ስለዚህ ወጣት ነው ፖሊሲዎቻችን ማውራት ያለባቸው፣ ሚዲያዎቻችን ማውራት ያለባቸው፣ መንግስቶቻችን መጨነቅ ያለባቸው፣ የፋይናንስ ተቋሞቻችን ማሰብ አለባቸው። የስራ ትስስሩ፣ የስራ ፈጠራ የሚባለው ከዚህ ጋር መታሰብ መቻል አለበት። ስለዚህ የፖሊሲ shifting ነው የሚያስፈልገው። ፖሊሲ ማውጣት አይደለም፣ የፖሊሲ shifting ያስፈልጋል የሚለውን ነው ማንሳት የምፈልገው።
እሺ።
አንድ እሱ ነው። ከተሳትፎና ተጠቃሚነት አኳያ አንድ ነገር ላንሳ። የዚህ የኢፌዴሪ ህገ መንግስት፣ የኢፌዴሪ አጨሳናይልን የኢፌዴሪ ህገ መንግስት አንድ ነገር ያነሳል። የኢትዮጵያ ወጣቶች የብልጽግና ፖሊሲም ላይ አለ፣ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ፖሊሲዎችም ላይ አሉ። የወጣቶች ተሳትፎና ተጠቃሚነት የሚባል ነገር አለ። እኔ ደግሞ የማስበው የኢትዮጵያ ወጣት በራሱ ጉዳይ ላይ ባለተራም ባለ አደራም በሆነበት ሀገራዊ ፖሊሲ ላይ አልመከረም ነው የምለው እኔ። የት አግኝተህ ነው? ለዚህ እኮ ምስክር የሚሆነው እኮ ቅድም እያነሳው እኮ ነው። ኢዘዲን የሚባል ሰው 1 ሚሊዮን ብር ፍለጋ አገር የሚቀይር ሀሳብ ይዞ በየደጁ ይጠናል። የኢኖቬሽን ሚኒስቴር ግን
በቢሊየን ብር ይመደብለታል።
በቢሊየን ብር ተመድቦለት በየቀኑ ድግስ ይደግሳል። ኢዘዲንን የት ነው ያለው ምን እናግዝ ያላለ ኢኖቬሽን ሚኒስቴር፣ የዩኒቨርሲቲ የምርምርና ጥናትና ምርምር ተቋም ኢዘዲን ያልተሳተፈበት ስብሰባ ምንድነው ተሳትፎና ተጠቃሚነት የሚባለው? የት አለ? መች ተገናኙ? መቀሌና እንትን እኮ ነው።
International award ኦችን አሸንፏል። በነገራችን ላይ ልጁ
በጣም ብዙ አሉ። ይሄ እኮ አንድ ግለሰብ ነጥረው ተጋፍተው ሚዲያዎች ላይ አነፍነፈ ጎበዝ ስለሆነ social media ላይ ኢዘዲን የወጣው እና እንጂ እነዚህ ያየናቸው እኮ ኮንሶ ላይ ነው ምናምን አይተዋል። ሲኖትራክ ሲሰራ ያ ልጅ ኢኖቬሽን ሚኒስቴሩ እና ኮንሶ ላይ ያለ ልጅ አስቀምጠህ ስለ innovation ብታወራቸው ያ ልጅ በተፈጥሮ ገብቶታል። ያ ህፃን ልጅ አዲስ አበባን የማያውቅ ጫማ ያላደረገው የኮንሶ ልጅ የበለጠ የገባው ልጅ ነው። ሰዓት እንትን ካለ ነገ እንመለስበታለን። ለአብነት እንዲሆነን በጣም 1 ሚሊዮን ነገር ማለት ይቻላል። በጣም ባጭሩ ነገ በሰፊው እንመጣበታለን። ግን በዚህ ዓመት የ2014 የወጣ የስፖርት ኮሚሽን በጀት 2.6 ቢሊዮን ብር ነው። በወጣቶች ወደ 60 ሚሊዮን ብር ገደማ ለወጣቶች የተያዘው። ኢዘዲን 60 ሚሊዮን የኢትዮጵያ ወጣቶች መቀየር የሚያስችል ሀሳብ ይዞ 1 ሚሊዮን ብር ይለምናል። የኛ ኢትዮጵያ ይቺ ነች። እዚህ ድግስ በየ five star ኡ እንትን የሚሉ ቲሸርት የሚያሳትሙ ሰዎች ለ banner ነው 1 ሚሊዮን ብር የሚያወጡ፣ ለቲሸርት ነው የሚያወጡት። የምናወራው ስለዚህ ነው። ኢትዮጵያና ወጣቱ ተጠፋፍተዋል፣ እናገናኛቸው። ባህሉ፣ ሰላሙ፣ innovation ኑ፣ ቴክኖሎጂው፣ እድገቱ፣ የሀገር ህልውና፣ የሀገር አንድነት ያለው እዚህ ወጣት ላይ ነው። ግብርና ያለው እዚህ ወጣት ላይ ነው። ችግር የለም። እንዴት እንፍታው? ማን ምን አለው? እንዴት እናርግ? እናሳትፋ። ወጣቱ ራሱ ባለቤቱ ያውራ። እኛ መጫር ነው የጀመርነው። ዛሬ በዚህ ከቋጨ ነገ በሰፊው እንመጣበታለን።
ጥሩ። የተከበራችሁ አድማጮቻችን፣ እያደመጣችሁ ያላችሁት ይመለከተኛል ኢትዮጵያ ነው በአዋሽ 90.7። ሰላም ማሜ፣ እንዴት አረፈዳችሁ? ወጣቱ እኮ ተገዶ ነው የሚሰደደው። ማንም ወዶ አገሩን ትቶ የሚወጣ የለም። እንደውም ወጣቶቻችን በጣም ነው የማደንቃቸው። በተለይ አሁን ዝቅ ብለው መስራት ጀምረዋል። ግን አጋዥ ይፈልጋሉ። ታናናሾቻችን አስተምረን እቤት ቁጭ ካሉ ምን ዋጋ አለው? ወጣቱ ቢዘርፍ ማጅራት ቢመታ ተጠያቂው ማን ነው? ነገ ነው የምንመልሰው ይህን ጥያቄ። ትዕግስት።
የፓርኩን እናነሳለን። ፓርኩ ለምሳሌ ይሄ ፓርክ ወጣቱ ላይ ስንሰራ ፓርክ ሰርተን ጨረስን። ፓርኩ ግን ወጣቱ እየሰረቀበት ነው። ሞባይል ቅድም ነገ እንመለስበታለን።
ጥሩ። ትንሽ እንዳለቅስ ግን ፍቀድልኝ። አሁን እንዳዝን ፍቀድልኝ። ቢያንስ እስካሁን እንዳላዝን አድርገኸኛል። በጣም የምወደው፣ በጣም የማከብረው መሐመድ አወል ሳላህ ከዚህ ዓለም በሞት ተለይቷል። እኔ በተደጋጋሚ ብዙ ስራዎችን አብረን ሰርተናል። ወንድሜ ነው፣ ወዳጄ ነውና
አይዞን፣ አይዞን፣ አይዞን ማሜ።
ለወዳጆቹ ለቤተሰቦቹ መጽናናትን እመኛለሁ።
አይዞን።
የቀብር ስነ ስርዓቱ ኮልፌ ነው የሚከናወነውና
አይዞን ማሜ፣ አይዞን። እኔ ቢሮ ሳገኘውም እያለቀሰ ነው ያገኘሁትኝ። ግን በዚህ ደረጃ ነው ሰው ህይወት የሚለውን ነገር ትቶ ለወጣቱ ይጨነቃልና በዚሁ አጋጣሚ ለሞተው ወንድማችን መጽናናትን ይስጥልን። አንተም በርታ፣ ለቤተሰቦቹ መጽናናት ይስጣቸው። ያው መንግስትም በዚህ ደረጃ ነው concern መሆን ብቻ ያለበት የሚል ሀሳብ አለኝ።
መልካም አድማጮች።